الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يوصف في خلق العالم كان
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي هو مولانا من قبل خلق العالم كان.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የሀበሻ ኢስላሚክ ሬዲዮ ክፍል 86 አድማጮች፣ የዛሬውን ዜና ይዤላችሁ ቀርቤያለሁ። በቅድሚያ አርዕስቱም ኢራን የሚሳኤል ምርቷን በ3 እጥፍ አሳደገች። ሱዳን በዳርፉር የተመድና የአፍሪካ ህብረት ጥምር የሰላም ማስከበር ተልዕኮ እንዲያበቃ ፍላጎት እንዳላት አሳሰበች። ሶማሊያ የረሃብ አደጋ እንደተጋረጠባት ተነገረ። የሚሉት የዕለቱ አበይት ርዕሶቻችን ናቸው። ወደ ዝርዝሩ እናልፋለን። ኢራን የሚሳኤል ምርቷን በ3 እጥፍ ማሳደጓን የኢራን አብዮታዊ ዘብ ከፍተኛ ኮማንደር አስታወቁ። ኮማንደሩ ብርጋዴር ጀነራል አሚር ሀጅ ዛይዳ ከዚህ ቀደም ኢራን ለምታከናውነው የሚሳኤል ፕሮግራም ሌሎች ወገኖች ማብራሪያ ይጠበቅባት እንደነበር አስታውሰው ከዚህ በኋላ እንደ ቀድሞ አይቀጥልም ብለዋል። ብርጋዴር ጀነራሉ ምርታችን ከቀድሞ ጋር ሲነጻጸር በ3 እጥፍ አድጓል ሲሉ ተደምጠዋል። ሆኖም ከመቼ ጀምሮ ይህ የሚሳኤል ምርት ማደጉ መግለጫው አይጠቁምም። ጨምሮም መንግስት፣ ፓርላማውና ሌሎች የኢራን ከፍተኛ ኃላፊዎች በምድር ለምድር ተምዘግዛጊ የሚሳኤል አስፈላጊነት ላይ ከስምምነት ደርሰዋል ብለዋል። በሌላ በኩል የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከዚህ ቀደም አገራቸው ከኢራን ጋር በኑክሌር መርሃ ግብሯ ዙሪያ የገባቸውን ስምምነት እንደማይደግፉ በተደጋጋሚ መናገራቸው ይታወሳል። ይህንም ተከትሎ የፈረንሳይ የውጭ ጉዳይ ሚኒስተር ሰኞ ኢራን ተገኝተው ስለ ጉዳዩ መክረዋል። በዚህ ወቅትም የኢራን ከፍተኛ ኃላፊ የአገራቸው ባሊስቲክ ሚሳኤል ጉዳይ ለድርድር የሚቀርብ አይደለም ሲሉ ተደምጧል። የዜና ምንጫችን ሮይተርስ ነው። ሱዳን በዳርፉር የተመድና የአፍሪካ ህብረት ጥምር የሰላም ማስከበር ተልዕኮ እንዲያበቃ ፍላጎት እንዳላት አሳሰበች። በዳርፉር የተባበሩት መንግስታት ድርጅትና የአፍሪካ ህብረት ያላቸው ጥምር የሰላም ማስከበር ተልዕኮ ዩናሚድ ከምዕራብ ዳርፉር እንዲወጣ ፍላጎት እንዳላት ፕሬዚዳንት ኦመር አልበሽር አስታውቀዋል። የሀገሪቱ ይህ ፍላጎት መነሻም ሱዳን ወደ መረጋጋት መምጣቷን ማሳየቷ ነው ተብሏል። ፕሬዚዳንቱ ተቀማጭነታቸው በሌሎች ሀገራት ሆኖ በሱዳን የተመደቡ የተለያዩ ሀገራት አምባሳደሮችን ተቀብለው ባነጋገሩበት ወቅት ነው ይህን የካርቱም ፍላጎት ይፋ ያደረጉት። ሀገሪቱ ኢኮኖሚያዊና ደህንነት ስራ ለውጥ በማምጣቷ የዳርፉር ግዛት ሰላማዊ መሆኑን ነው ፕሬዚዳንቱ የተናገሩት። በዳርፉር እንደ አውሮፓውያን አቆጣጠር በ2008 20,000 የዩናሚድ ሰላም አስከባሪ መሰማራቱ ይታወሳል። በተባበሩት መንግስታት የሰላም ማስከበር ታሪክም ከፍተኛ መሆኑ ይነገራል። በግዛቲቱ እንደ አውሮፓውያን አቆጣጠር በ2003 የጀመረው የእርስ በርስ ግጭት ለ300,000 ሰዎች ህይወት ማለፍና ለ2.5 ሚሊዮን ሰዎች ደግሞ መቀያቸው መፈናቀል ምክንያት መሆኑን የተባበሩት መንግስታት ያወጣው ሪፖርት ያመለክታል። የዳርፉር ግዛት በውጥረት ያለፈና በርካታ ችግሮች የተፈጠሩበት እንደሆነ ፕሬዝዳንቱ ተናግረዋል። በአገሪቱ የድንበር አካባቢዎች እያደገ የመጣውን ህገወጥ የሰዎች ዝውውር ለመግታት እየሰራች መሆኑን አስታውቀዋል። ሱዳን ወደ አውሮፓና እስራኤል ለሚደረጉ ህገወጥ የሰዎች ዝውውር ዋነኛ መተላለፊያ መሆኑ ይነገራል። የዜና ምንጫችን ሚድል ኢስት ሞኒተር ነው። ሶማሊያ የረሃብ አደጋ እንደተጋረጠባት ተነገረ። ሶማሊያ ዓለም አቀፍ የሰብአዊ እርዳታ የሚቋረጥበት ከሆነ ለከፍተኛ ረሃብ እንደምትጋለጥ የኖርዌይ ስደተኞች ምክር ቤት አስጠነቀቀ። በሀገሪቱ ወደ 2.7 ሚሊዮን የሚጠጋ ህዝብ በረሃቡ ምክንያት አስቸኳይ የምግብ እርዳታ የሚያስፈልጋቸው መሆኑን ሪፖርቱ ያመለክታል። ምክር ቤቱ ይህንን ያስታወቀው ሶማሊያ ለመደገፍ የሰብአዊነት ኮንፈረንስ በለንደን ዛሬ ይካሄዳል ተብሎ ከሚጠበቀው ዝግጅት በፊት እንደሆነ ተነግሯል። የሶማሊያን ህዝብ ለመደገፍ የተጋረጠባቸውን ችግር መፍትሄ ለመስጠት ሁሉም እርምጃ መውሰድ አለበትም ተብሏል። ባለፈው በሺዎች የሚቆጠሩ ሰዎችን ከረሃብ መውጣት መቻሉን ያስታወቀው ተቋሙ በአሁኑ ሰዓት የሰብአዊ ድጋፍ መቀነሱ በርካቶች ለከፍተኛ ረሃብ አደጋ እንደሚጋለጡ ነው የተነገረው። ዲፕሎማቶች፣ የእርዳታ ድርጅቶች፣ የተባበሩት መንግስታት ድርጅቶች እና ሌሎች አካላቶች የሚሳተፉበት የድጋፍ ማሰባሰቢያ ዝግጅት ይከናወናል። በዚህ ዓመት 5.4 ሚሊዮን ህዝብ የሰብአዊ ድጋፍ እንደሚያስፈልገው ያስታወቀው መግለጫው 300,000 ከ5 ዓመት በታች የሆኑ ህጻናት የተመጣጠነ ምግብ እርዳታ እንደሚያስፈልጋቸው መሆኑ ተገልጿል። 48 ሺህ የሚሆኑት ደግሞ ህይወታቸው አደጋ ላይ መሆኑ ነው የታወቀው። የተጋረጠውን የረሃብ አደጋ ለመቋቋም ሀገሪቱ መልሶ የማቋቋም የ1.5 ቢሊዮን የአሜሪካ ዶላር ድጋፍ ከሰብአዊ እርዳታ እንደሚደረግ ተቋማት ይጠብቃል ተብሏል። እንደ አውሮፓውያን አቆጣጠር በ2017 1.1 ሚሊዮን ህዝብ በረሃብና ግጭት ምክንያት ለስደት መዳረጉ ጠቁሟል። የዜና ምንጫችን አናዶሉ ነው። የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮቻችን፣ የዛሬ ክፍል 86 የዜና ወጃችን ይህን ይመስል ነበር። ከቀሪ ፕሮግራሞች ጋር መልካም ቆይታ ተመኘን።
صلى الله على محمد حبيبي، صلى الله على محمد سيدي، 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 صلى الله على محمد سيدي።
የምናከብራችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ ከሀበሻ ኢስላሚክ ሬዲዮ ለማስተዳደር ከተቋቋመው ቦርድ የተሰጠ መግለጫውን በድምጽ አቅርብላችኋለሁ። ሀበሻ ሬዲዮ የሙስሊሞች ድምጽ። ሀበሻ እስላማዊ ኢንተርኔት ሬዲዮና ተጓዳኝ ማህበራዊ ሚዲያዎች ለምሳሌ የሀበሻ ሬዲዮ ዋትስአፕ group፣ ሀበሻ ኢቅራ center የቴሌግራም group፣ የቁርአን group በዋትስአፕ እና ሌሎችም ከሀገር ውስጥና ከሀገር ውጭ ያሉ የአህለል ሱና ወልጀማ ሙስሊሞችን እርስ በርስ በማስተሳሰርና በማቆራኘት እንደ እስላማዊ የመረጃ ድልድይ ሲያገለግል የቆየና አሁንም በማገልገል ላይ ያለ ዘርፈ ብዙ የስራ መስክ ነው። ይህን የሀበሻ እስላማዊ ኢንተርኔት ሬዲዮና ተጓዳኝ ስራዎችን ጠቀሜታና ለሙስሊሙ ማህበረሰብ የሚያበረክተውን ትልቅ አስተዋጽኦ በመረዳት በኢትዮጵያ ውስጥ የሚንቀሳቀሰው መርከዝ ሲከታተልና ድጋፍ ሲሰጥ መቆየቱ ይታወቃል። በመሆኑም መርከዝ በሀበሻ እስላማዊ ኢንተርኔት ሬዲዮና ተያያዥ ስራዎች ላይ የተሰማሩ መስራችና ባለድርሻ አካላት ጋር በቀን 17/03/1439 ዓመተ ሂጅራ አዲስ አበባ ላይ በመሰብሰብ በቀረበ የመወያያ ርዕሶች ላይ በመወያየት የጋራ ውሳኔዎችን አስተላልፏል። በዚህም መሰረት ሀበሻ እስላማዊ ኢንተርኔት ሬዲዮን የሚመሩ ኮሚቴዎችን በማዋቀር የስራ ዘርፋቸውና የስራ ድርሻቸውና የዘርፉ ተጠሪዎችን ስም ለይቶ በሙሉ ድምጽ አጽድቋል። እነዚህ የተዋቀሩ ኮሚቴዎች የሀበሻ እስላማዊ ኢንተርኔት ሬዲዮ የበላይ ተቆጣጣሪ አካል የሬዲዮን የሩብ ዓመት የስራ እንቅስቃሴ በጥልቅ መርምረው ለላቅና ለተሻለ አሰራር ያመች ዘንድ ሪፖርት እንዲያደርጉ ታዘዋል። በታዘዙት መሰረትም በቀን 12/06/1439 ዓመተ ሂጅራ እንዲሁም የሩብ ዓመት የስራ አፈጻጸም ሁሉም የኮሚቴ አባላት በተገኙበት ቀርቦ ተገምግሞ በሙሉ ድምጽ አልፏል። በቀረበው የስራ አፈጻጸም ሪፖርት ላይ በመመርኮዝም ደካማና ጠንካራ ጎኖችን በመለየት የሚከተለው መፍትሄና የወደፊት የትኩረት አቅጣጫዎችን ተቀምጧል። አንደኛ፣ እነዚህ በውይይቱ ላይ በተነሱ ነጥቦች ላይ በመወያየት የሚከተሉን የስራ ዘርፎች ለራዲዮኑ መጎልበት፣ መጠናከርና መስፋፋት ጉልህ ሚና እንዳላቸው በማመን የስራ ዘርፉና የዘርፉ ተጠሪዎችን በሙሉ ድምጽ አጽድቋል። በዚህ መሰረትም የሬዲዮኑ የበላይ ተቆጣጣሪ አንደኛ ሼህ ሐምዛ አልአባዲ፣ ሁለተኛ ሼህ ዑመር ኢማም፣ ዳይሬክተር ኡስታዝ ኢብሳ አብዱራህማን፣ ምክትል ዳይሬክተር ሼህ አህመድ መሐመድ፣ ፕሮግራም ማናጀር ከድር ይብሬ፣ የዳዋ ዘርፍ ኃላፊ ሼህ አቡበክር ሱለይማን፣ የዳዋ ዘርፍ ምክትል ኃላፊ ኡስታዝ ዩኑስ መሐመድ፣ የቴክኒክ ዘርፍ ኃላፊና ገንዘብ ያዥ ኡስታዝ ከድር ይመር። በራዲዮ ላይ የነቃ ተሳትፎ በምክር፣ በስራና በገንዘብ ድጋፍ እንዲሁም የተለያዩ የጽሁፍና የድምጽ ስራዎችን በማዘጋጀት የሀበሻ ጀግኖች ግሩፕን በመሪነት በመምራትና በመከታተል በአሚርነትም ጭምር ያገለገሉ የቆዩና አሁንም በማገልገል ላይ ያሉ እንቁ እህቶቻችንና ወንድሞቻችን እውቅና መስጠት አስፈላጊ ሆኖ ስለተገኘ ስማቸው እንደሚከተለው ይዘረዘራል። ሀሊማ ሁሴን፣ ዘቢባ መሐመድ፣ ነስሪያ ሙሰማ፣ ራህማ ካሳው፣ መዲና መሐመድ፣ ሀቢባ መሐመድ፣ ነይማ ሽኩር፣ ሩቅያ መሐመድ፣ ሳዕዳ አህመድ፣ አንዋር ኢብራሂም፣ ሲራጅ መሐመድ፣ ኢድሪስ አደም፣ ጦይባ አሊ፣ ሀዋ ኢድሪስ፣ ዘይንያ አህመድ፣ ራቢያ ሐሰን፣ ሙኒራ አብራር፣ ኸዲጃ አብዶ፣ ሲቲና አህመድ፣ ማይዳ አህመድ፣ ኡስማን ጧሂር እና ሌሎችም ስማቸው ያልተጠቀሱ ወንድምና እህቶቻችን ይገኙበታል። እዚህ ላይ ያጀማ ስማችሁ ለጊዜው ያልተጠቀሱት ወንድሞችና እህቶቻችን እናንተን ረስተናችሁ ሳይሆን ጽሁፎችን ላለማብዛት የታሰበ መሆኑን ታሳቢ ይደረግልን እያል ውድ የሀበሻ እስላማዊ ኢንተርኔት ሬዲዮና ተጓዳኝ የማህበራዊ መገናኛ ብዙሃን ተከታታዮቻችን በእነዚህ ሙስሊም እህቶቻችንና ወንድሞቻችን ዱዓ እንድናደርግላቸው ስል በኮሚቴው ስም ጠይቃለሁ። ሶስተኛ፣ ሬዲዮን ወደ ሳተላይት ቲቪ እንዲያድግ በተደጋጋሚ በሬዲዮ ተከታታዮችና ድጋፍ ሰጪ አካላቶች በተለይ ውጭ ሀገር ያሉ የሬዲዮ ተከታታዮችና ድጋፍ ሰጪዎች ሲነሳ የቆየውን ጥያቄ ለመመለስ መጀመሪያ አሁን ያለው ሬዲዮ በአጭር ጊዜ እቅድ ሀገር አቀፍ ሽፋን እንዲኖረው ማድረግና በረጅም ጊዜ እቅድ ደግሞ ወደ ሳተላይት ቲቪ እንዲያድግ ተወስኗል። በዚህም መሰረት በሚከተሉት የክልል ከተሞች ላይ የዋይፋይ ተከላና የስቱዲዮ ማቋቋም ስራ ይካሄዳል። በዚህም አማራ ክልል ባህር ዳር መርከዝ ኡስታዝ ሷልህ ሐሰን፣ ኡስታዝ መሐመድ ማህሙድ ተቆጣጣሪ፣ አማራ ክልል እዛው ደሴ መርከዝ ኡስታዝ አንዋር ኢብራሂምና ኡስታዝ ዩኑስ መሐመድ፣ እዛው አማራ ክልል ቻግኒ መርከዝ ኡስታዝ አብዱረዛቅና ኡስታዝ አብዱል ከሪም ተቆጣጣሪ ሲሆኑ፣ በትግራይ ክልል መቀሌ መርከዝ ኡስታዝ አብዱልዋሃብና ኡስታዝ መሐመድ አወል፣ ኦሮሚያና ሐረር መርከዝ ኡስታዝ መሐመድ አደምና ኡስታዝ ባህር አሊ፣ አዲስ አበባ መስተዳድር አዲስ አበባ መርከዝ ኡስታዝ ከድር ኡመር ወይም ኢብኑ ሀበሺ ሲሆኑ፣ አራተኛ በሀበሻ ኢስላማዊ ኢንተርኔት ሬዲዮ ላይ የሚነሱ ማንኛውም ቅሬታዎችን በተቋቋመው የቅሬታ ሰሚ ኮሚቴ እንደሚፈታ፣ ቅሬታዎችን በድምጽ ወይም በጽሁፍ በሚከተለው በሀበሻ ኢስላማዊ ሬዲዮ ፕሮግራም ማናጀር የዋትስአፕ ቁጥር ወይም የቴሌግራም ቁጥር ብቻ እንድትልኩልን ሲል የስራ አስፈጻሚ ኮሚቴ ይማጸናቸዋል። በተጠቀሰው ቁጥር ውጪ የሚላኩ ወይም የሚቀርቡ ቅሬታዎች ተሰሚነት ስለሌላቸው አስፈላጊውን ጥንቃቄ ታደርጉ ዘንድ ኮሚቴው በድጋሚ ይማጸናቸዋል። ቅሬታ የሚቀርብበት የዋትስአፕ ቁጥር 0989320652። አምስተኛ በፕሮግራም ማናጀሩ ላይ ያለውን የስራ ጫና ለመቀነስ በኡስታዝ ከድር ኢብራሂም ሲላክ የነበረው የድጋፍ ገንዘብ በኮሚቴው ትዕዛዝ አዲስ በተከፈተው የሀበሻ ኢስላማዊ ኢንተርኔት ሬዲዮ የገቢ ማሰባሰቢያ አካውንት እንዲደረግ ተወስኗል። የአካውንት ቁጥር 1000238268889 የኢትዮጵያ ንግድ ባንክ፣ የከፋቹ ሙሉ ስም ከድር ይመር አህመድ። ስለዚህ ለሀበሻ ኢስላማዊ ኢንተርኔት ሬዲዮ የገንዘብ ድጋፍ ስትሰበስቡና ስታስተባብሩ የነበራችሁ እህቶቻችንና ወንድሞቻችን ከውጭ ሀገርም ሆነ ከሀገር ውስጥ በተናጥልም ሆነ በቡድን ገንዘብ ገቢ ስታደርጉ በተጠቀሰው የባንክ አካውንት ብቻ እንድታደርጉ ሲል ኮሚቴው ይማጸናችኋል። የሀበሻ ኢስላሚክ ሬዲዮ አስተዳዳሪ ቦርድ።
ጌታችንን እንጠይቃለን ካሚሏን መርጦ እንዲሰጠን ሐቢቢ
صلى الله على محمد صلى الله على محمد سيدي
ሰየደ ብዙ አለው አላህ ጌታችን እርሱ ነውና ፈቃችን ሐቢቢ
سيدي صلى الله على محمد صلى الله على محمد.
ሰየደ
ዕለተ እሁድ መጋቢት 2 2010 በሀገራችን የቀን አቆጣጠር ላይ ሆነን ብቸኛውን የሬዲዮ ስርጭት የሀበሻ ኢስላሚክ ሬዲዮ ክፍል 86 ይዘን ብቅ ብለናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁሌም የምናከብራችሁ የሬዲዮናችን አድማጮቻችን ሳምንቱ እንዴት አለፈ ብለን ከመጠየቅ አልፈን በየሳምንቱ የምንለቀውን የሬዲዮ ስርጭት በተገቢውና በበቂ ሁኔታ share እያደረጋችሁ እንደሆነ ተስፋ አድርጋለሁ። ብዙ ወንድምና እህቶቻችን በማህበራዊ ሚዲያ ያለንን ተሳትፎ እናሳድግ ባልነው መሰረት የወሃቢያና ያላዋቂዎችን ሐሰተኛ እስላማዊ ውሸቶችን እያጋለጡ ኃላፊነታቸውን እንደ አዲስ ሲወጡ ማየታችንን ይበል ያሰኛል።
ይህ በእንዲህ ያለ የሀበሻ ኢስላሚክ ሬዲዮ ከተቋቋመበት ጊዜ ጀምሮ በእኔና የተወሰኑ ወንድምና እህቶቻችን ድጋፍና ትከሻ ላይ የተንጠለጠለ ሆኖ እንደቆየ ለሁላችንም ግልጽ ነው። በቅርብ ጊዜ ግን ሬዲዮን በተሻለ መልኩ ይመራል የተባለ ኮሚቴ በመርከዝ አስተባባሪነት ተቋቁሟል። በመሆኑም ከኮሚቴው ጎን በመሆን የተሻለ ስራ ይሰራ ዘንድ እንረባረብ እያልኩ ከዚህ በኋላ ማንኛውም ከሀበሻ ኢስላሚክ ሬዲዮ ጋር በተገናኘ የገንዘብ ድጋፍ ማድረግ የፈለገ ሁሉ ከኔ አካውንት ሳይሆን በከድር ይመር አህመድ ስም በተከፈተው 1000238268889 ለዋይፋይ እና ለቻናል መክፈቻ እንዲሁም በድጋፍ ማስገባት እንደምትችሉ እየገለጽን የጋራ ርብርብ ለተሻለ ውጤት ያደርሳል በማለት የሳምንቱ ጥያቄና መልስ አሸናፊ ሀቢባ መሐመድ፣ ጦይባ ልዩና መዲና መሐመድ ነበሩ። ወደ ሀቢባ ነሽዳ ምርጫ እንሄዳለን።
صلى الله على محمد صلى الله على محمد سيدي
ያጋጥማቸው መከራ ይተጋገዙ በጋራ ሐቢቢ
سيدي صلى الله على محمد صلى الله على محمد سيدي
ሰየደ በቅርብም ሆነ በሩቁ ሁልጊዜ የሚነፋፈቁ ሐቢቢ
سيدي صلى الله على محمد صلى الله على محمد سيدي
ሰየደ አቤት የነሱ ሙሐባ አጣብቆ ጀነት ሚያስገባ ሐቢቢ
سيدي صلى الله على محمد صلى الله على محمد سيدي
ሰየደ እንዲህ ነው እንጂ ሙሐባ ፍሬ እንጂ የለው ገለባ ሐቢቢ
سيدي صلى الله على محمد صلى الله على محمد سيدي
ሰየደ አያውቁም መከራከር ነው እንጂ መመካከር ሐቢቢ
سيدي صلى الله على محمد صلى الله على محمد سيدي።
ሰየደ
ሁሌም በየሬዲዮኑ ፕሮግራማችን እንደምናስታውሳችሁ የአህለል ሱና ወል ጀማዓ ኢስላማዊ ደርሶችን ስናገኝ ትኩረት አድርገን በመስማት ለሌሎች የሰማነውን በማካፈል ከዛም ሲያልፍ ደግሞ በማስረዳት የየግል ኃላፊነታችን እንድንወጣ በጠየቅነው መሰረት ከቅርብ ጊዜ ወዲህ ማለትም በሀገራችን ኢንተርኔት ከተዘጋ በኋላ ተቀዛቅዞ የቆየው የዋትስአፕ ግሩፓችን በየቤቱ ተደብቀው የሀቅ መንገድ ተደባልቆባቸው የቆዩትን ወንድምና እህቶቻችንን ሁላችንም ነቅተን አካባቢያችንን ፈትሸን እንዲገቡ ካደረግን በኋላ እስካሁን እኛ ጋር ባለመገናኘታቸው ሲገረሙ ሰምተናል። የሚላኩ ደርሶችን ደግሞ በንቃት እንደሚከታተሉም እየነገሩን ነው። አሁንስ በሬዲዮን የምንለቀውን ትምህርት ሰምተው እንደሚነግሩን በመተማመን ወደ ዛሬው ደርስ እናልፋለን።
ከእምነታችን ጓዳ በዚህ ፕሮግራም ላይ በሁላችንም ድምጽ የሀበሻ ሬዲዮ ሳምንታዊ ፕሮግራም ገብጋቢ የዲን እውቀቶች የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ።
الحمد لله رب العالمين، وصلى الله وسلم على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين. اللهم ارزقنا الإخلاص في القول والعمل. የተከበራችሁ ወንድሞቼና እህቶቼ፣ ነቢያችን ዓለይሂ ሰላቱ ወሰላም በተከበረው ሐዲሳቸው ላይ ምን ይላሉ? من أحب أن يزحزح عن النار ويدخل الجنة فلتأته منيته وهو يؤمن بالله واليوم الآخر وليأتي إلى الناس بما يحب أن يؤتى إليه. ረሱላችን ዓለይሂ ሰላቱ ወሰላም በዚህ በተከበረው ሐዲሳቸው ላይ ሁለት አንገብጋቢ ነገሮችን ይጠቁሙናል። የመጀመሪያው አልኢማኑ ቢላሂ ወረሱሊሂ ሲሆን ቀጥሎ ያለው ደግሞ ከሰዎች ጋር ያለንን ግንኙነትና ከሰዎች ጋር የምናደርገውን ሙዓመላ በምን መልኩ ማድረግ እንዳለብን የሚያመላክት ነው። ከመጀመሪያው ጀምረን እንመልከት። ነቢያችን ዓለይሂ ሰላቱ ወሰላም ሙሸዊቅ በሆነ ኡስሉባቸው ማለትም የሰዎችን ልብ በሚስብ አገላለጽ ምን አሉ? ከእናንተ ውስጥ ከእሳት መዳን የሚፈልግ እንዲሁም ደግሞ ጀነት እንዲገባ የሚፈልግ ሰው፣ ከእሳት ድኖ ጀነትን መግባት የሚፈልግ ሰው እነዚህን ሁለት ነገሮች ያድርግ ይላሉ። ሁላችንም ከእሳት መዳን እንፈልጋለን። ሁላችንም ራሳችንን ከእሳት አድነን የጀነት ሰዎች እንድንሆን እንመኛለን። እነዚህን ማድረግ የምንችለው ወይም ደግሞ ሁለቱን ነገሮች ማሳካት የምንችለው ከእሳት መዳንና ጀነትን ማግኘት የሚቻልበትን መንገድ ነብዩ ሲጠቁሙን ምን አሉ? ፈልተእቲሂ መንየቱሁ ወሁወ ዩእሚኑ ቢላሂ ወልየውሚል አኺር፣ በአላሁ ስብሓነሁ ወተዓላና በመጨረሻ ቀን የሚያምን ሆኖ ሞቱ ይድረስ አሉ። ያዕኒ በኢማን ላይ ጸንቶ ዲኑ ላይ ጠንክሮ ኢማኑን አጥብቆ ይዞ ኢማኑ ላይ ምንም አይነት የሚያበላሸው ነገር ሳይገባ ኢማኑን የሚያፈርስበትን ነገር ሳያደርግ ኢማኑን በዱንያ ሳይሸጥ ጸንቶ ሞቱ ይድረስ አሉ። ፈልተእቲሂ መንየቱሁ ሞቱ ይምጣ አሉ። ወሁወ ዩእሚኑ ቢላሂ ወልየውሚል አኺር፣ ይህ ሰው በአላህና በመጨረሻ ቀን ያመነ ሆኖ በዚያ ላይ የጸና ሆኖ ሞቱ ይምጣ አሉ። አላሁ ስብሓነሁ ወተዓላ እስቲቃማህ እንዲኖረን ያዘናል። እነዚያ የአላሁ ስብሓነሁ ወተዓላ ባሪያዎች በአላህ ያመኑ ሆነው ጌታዬ አላህ ነው ብለው በአላህ ላይ ሳያጋሩ በአላህ ሳይክዱ ኢማናቸውን እንደጠበቁ በዚያው ላይ ጸንተው እስከ ሞታቸው ድረስ በዚያው የሚዘልቁት እነሱ ናቸው የአላህ ምርጥ ባሪያዎችና ነቢዩም ዓለይሂ ሰላቱ ወሰላም ከእሳት የምንድንበትን የመጀመሪያውንና ዋናውን መንገድ ሲያመላክቱን ፈልተእቲሂ መንየቱሁ ወሁወ ዩእሚኑ ቢላሂ ወልየውሚል አኺር፣ በአላህና በመጨረሻ ቀን ያመነ ሆኖ ላሸክ በአላህ ያመነ ስንል አላህ በላካቸው ነቢያቶችም ያመነ መሆን አለበት። ምክንያቱም በነቢያቶች ያላመነ በአላህ አላመነም። አላሁ ተዓላ ባወረደው ኪታብ ያላመነ ሰው በአላሁ ስብሓነሁ ወተዓላ አላመነም። አላሁ ተዓላ መላኢካዎች እንዳሉ ነግሮን በላከው ነብይ በኩል አሳውቆን አይ አንቀበልም የሚል ከሆነ አንድ ሰው ይህን ነገር አልቀበልም በማለቱ በመላኢካዎች አላምንም በማለቱ በአላህም የካደ ይሆናል። ስለዚህ በአላሁ ተዓላ ያመነ ሆኖ ኸይሩም ሸሩም የሆነው በአላህ ውሳኔ ነው የሚለውን ነገር ያላመነ ሰው በአላህ አምኗል አይባልም። ኢዘን በአላህ ያመነ ስንል እነዚህን ነገሮች እሱ በላካቸው መልእክተኞች ባወረዳቸው ኪታቦች እንዲሁም ኸይሩም ሸሩም በእርሱ ፍቃድ እንደሚሆን የፈጠራቸው መላኢካዎች እንዳሉ በእነዚህ ማመን ግዴታ ነውና ይህንን አምኖ በኢማኑ ላይ የጸና ሆኖ እንዲሁም ደግሞ ከኢማኑ ጋር የሚጋጭ ነገር ሳይፈጽም፣ ምክንያቱም አንድ ሰው አምኛለሁ ቢልም ኢማኑን የሚጻረርበትን ነገር ከሰራ ወይም ከተናገረ ወይም ደግሞ በልቡ ላይ ከያዘ ኢማኑ ይፈርሳልና ያ ነገር ሳይሆን በኢማኑ ላይ እንደጸና ሞቱ ይምጣ። በአላህ ያመነ ሆኖ እንዲሁም ደግሞ በመጨረሻ ቀን ያመነ ሆኖ አላሁ ስብሓነሁ ወተዓላ ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون። እነዚያ ሙተቂኖች አላህን ፈሪዎች በገይብ የሚያምኑ ናቸው። ያኒ ቀብር ውስጥ ጥያቄ አለ የሚለውን ምንም አይጠራጠሩም፣ ያምናሉ። ሒሳብ የሚባል ነገር አለ፣ ሚዛን የሚባል ነገር አለ፣ ጥያቄ አለ። የሰራነውን ስራ አላህ ይተሳሰበናል። ጀነት የሚባልና ጀሃነም የሚባል ሀገር አላህ አዘጋጅቷል። በዚህ ነገር ሳይጠራጠሩ ያመኑት እነሱ ናቸው ሙእሚኖች። ገይብ ነው፣ አዎ እኛ በአይናችን አላየንም። ነገር ግን አላሁ ስብሓነሁ ወተዓላ በላካቸውና እውነተኛነታቸውን የሚያረጋግጡ ተአምራቶችን በሰጣቸው ነቢያት በኩል ስለዚህ ነገር ኸበሩ ደርሶናልና አምነን እውነት ብለን መቀበል አለብን። ይህንን ካመነ በኋላ በኢማኑ ላይ ይጽና። የመጀመሪያው መስፈርት ይሄ ነው። ምን ከፈለገ አን ዩዘሕዘሐ ዐን ናሪ ወዩድኸለ አልጀና፣ ከእሳት መዳንና ጀነት መግባትም የሚፈልግ ከሆነ አሉ። ሁለተኛ የጠቀሱት ነገር ነቢያችን ዓለይሂ ሰላቱ ወሰላም ፈልተእቲሂ መንየቱሁ ወሁወ ዩእሚኑ ቢላሂ ወልየውሚል አኺር ካሉ በኋላ በአላህና በመጨረሻ ቀን ያመነ ሆኖ ሞቱ ይምጣ በዚያው ላይ ጸና ሆኖ ይሙት ካሉ በኋላ አስከትለው ምን አሉ? ወልየእቲ ኢለናሲ ቢማ ዩሒቡ አን ዩእታ ኢለይሂ፣ ሰዎች ወደሱ እንዲመጡ በሚፈልግበት መልኩ ሰዎች ከእርሱ ጋር ተዓሙል እንዲያረጉ፣ ማለትም ሰዎች ከኛ ጋር ሲነጋገሩ፣ ከኛ ጋር ሙዓመላ ሲያረጉ፣ ሲነግዱም ሆነ በጓደኝነት ሲቀርቡን ሳዲቆች እውነተኞች እንዲሆኑ እንፈልጋለን። ዋሾዎች እንዲሆኑ አንፈልግም። እንዲሁም ደግሞ አማና ስንሰጣቸውና ጠብቁልን ስንላቸው አማናን የሚያጭበረብሩ የሚበሉ ሳይሆን አማናን የሚጠብቁ ሰዎች እንዲሆኑ የምንፈልገው። ለአንዳንድ ጉዳዮች ስንፈልጋቸው ስድቅ እውነት የሚፈልግ ነገር ላይ እውነተኞች ታማኝ እንዲሆኑ እንፈልጋለን። በውስጣቸው ሕቅድን ጥላቻን ያዘሉ እኛን የሚጠሉ ሰዎች ሳይሆን ወይ ደግሞ ውስጣቸው ሸር ይዘው ላይ ላያቸውን የሚያስመስሉ ሰዎች እንዲሆኑ ሳይሆን የምንፈልገው ከኛ ጋር ውስጣቸውንም ውጫቸውንም ከኛ ጋር በጥሩ መልኩ ተዓሙል የሚያደርጉ ሰዎች፣ እኛ ላይ የሚቀኑና ቅናት ይዟቸው እኛን ጥፋት ሊያደርሱብን ወይም ደግሞ ሊጎዱን በውስጣቸው የሚያሴሩ ሕቅድና ሒስድ ያለባቸው ሐሰድ ያለባቸው ሰዎች ሳይሆኑ ከኛ ጋር በጥሩ ልቦና የሚገናኙ እንዲህ አይነት ሰዎች እንዲሆኑ ነው የምንፈልገው። ሁሉም ሰው ማንኛውም ሰው ጓደኛው ታማኝ እንዲሆንለት ይፈልጋል። የማይዋሽ ጓደኛ እንዲሆንለት ይፈልጋል። እሱ ላይ ተንኮል የሚያስብ ሸር የሚያሴርለት ሳይሆን ሁሌ ሴራ የሚሰራ የሚያሴርበት ሳይሆን ጥሩ ሰው ሆኖ እንዲገኝለት ይፈልጋል። እንዲህ አይነት ጓደኛ እንዲኖረን ስንቸገር አለሁልህ የሚለን፣ የሆነ ችግር ላይ ስንወድቅ ጥሎን የሚሄድ ሳይሆን ከኛም ማይለይ፣ በደስታችንም ጊዜ በሐዘናችንም ጊዜ የማይለይ ጓደኛ እንዲሆን ነው የምንፈልገው እንጂ ገንዘብ ሲኖረን ከኛ ጋር ማይለይ ያችን ጥቅም ፍለጋ፣ ገንዘባችን ሲያልቅ ደግሞ ጥሎን የሚሸሽ፣ ምንም አይነት ችግር ላይ ብንወድቅ ዞር ብሎ የማያየን እንዲህ አይነት ጓደኛን ማናችንም አንመኝም አንፈልግም። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ወለየእቲ ኢለ ናስ ቢማ ዩሒቡ አን ዩእታ ኢለይሂ። ሰዎች ከኛ ጋር ተዓሙል የሚያደርጉበት ሰዓት፣ ከኛ ጋር ግንኙነት ሲያደርጉ በጓደኝነት በቅርበት በመልካም መልኩ ከኛ ጋር ግንኙነት እንዲያደርጉ እንደምንፈልገው ሁሉ እኛም ደግሞ ለነሱ እንደዚህ አይነት ሰዎች ሆነን መገኘት፣ ይሄ ነው ሁለተኛው መስፈርት አድርገው የጠቀሱት። ያኒ ሰዎች ጋር ስትሄድ አጭበርባሪ እንዳትሆን፣ ምክንያቱም አንተን እንዲያጭበረብሩህ እንደማትፈልገው ሁሉ አንተም አጭበርባሪ እንዳትሆን፣ እንዲዋሹብህ እንደማትፈልገው ሁሉ አንተም ዋሾ እንዳትሆን፣ እንዲያሴሩብህ እንደማትፈልገው ሁሉ አንተም ደግሞ ሸር የምታሴር በውስጥህ መጥፎ ነገር ይዘህ የምትቀርብ እንዳትሆን፣ እንዲቀኑብህና አንተን ለመጉዳት የሚጥሩ ሰዎች እንዳይሆኑ እንደምትፈልገው ሁሉ አንተም ደግሞ ቅናት ይዞህ እነሱን ለመጉዳት ወይም የእነሱን ኒዕማ የእነሱን ጸጋ ጠልተህ እነሱ ላይ ጥፋት ለማድረስ ከሚያስቡ ሰዎች እንዳትሆን፣ ላይ ላያቸውን የሳቁልን በውስጣቸው የሚያስሩልን እንዳይሆኑ እንደምትፈልገው ሁሉ አንተም ደግሞ ላይ ላይ የሳቅ በውስጥህ መጥፎ ነገር እንዳትይዝባቸው፣ ሲቸግርህ እንዲደርሱልህ እንደምትፈልገው ሁሉ አንተም ደግሞ የችግራቸው ጊዜ ድረስላቸው። በጓደኝነት የያዝከው ሰው በገንዘብ ገንዘብ ባለህ ሰዓት ብቻ ሳይሆን በየትኛውም ጊዜ በችግርህም ጊዜ እንዳይለይህ እንደምትመኘው ሁሉ አንተም ደግሞ ልክ እንደዛው ሁን። ጓደኛ ገንዘብ ስላለው ብቻ አይደለም መቅረብ ያለብህ፣ ወይም የሆነ ስልጣን ስላለውና እጠቀምበታለሁ ብለህ ሳይሆን መቅረብ ያለብህ፣ በደስታውም በችግሩም ጊዜ ገንዘብ ባገኝም በቸገረውም ጊዜ በደኸየበትም ሰዓት የማይለየው ጓደኛ ሁንለት። ያኒ ሰዎች ከኛ ጋር እንዲያረጉት የምንፈልገውን እንዲያሳዩን የምንፈልገውን ስነ ምግባር እኛም ለሰዎች እናሳይ። ይህን የማያረግ ከሆነ ግን ሰዎችን በምላሱ አዛ የሚያረግ ከሆነ እሱ ሰዎች በምላሳቸው አዛ እንዲያረጉት በምላሳቸው እንዲተናኮሉት፣ እንዲሰድቡት ወይም ደግሞ እሱን የሚያጥላላ ቃል እንዲናገሩ አይፈልግም። እሱ ግን ሰዎችን በዛ መልኩ ይናገራቸዋል። ሰዎች ገንዘቡን እንዳይነኩበት ይፈልጋል፣ እሱ ግን የሰውን ገንዘብ ይዳፈራል። ሰዎች ክብሩን እንዳይነኩበት ይፈልጋል፣ እሱ ግን የሰዎችን ክብር ይዳፈራል። ሰዎች ደሙን እንዳያፈሱ ይፈልጋል፣ ይጥራል፣ እሱ ግን የሰውን ደም ያፈሳል። ወልዒያዙ ቢላህ ይሄ ሰውዬ አግኝቶ ያጣ ሰው ይሆናል የቅያማ ቀን። ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አተድሩነ መን ልሙፍሊስ፣ አግኝቶ ያጣ ሰው ማን እንደሆነ ታውቃላችሁን ብለው ጠየቋቸው። ምን አሉ ሰሓባዎቹ? አላሁ ወረሱሉሁ አዕለም። ከዚያ በፊት ምን ብለው መለሱ? አልሙፍሊሱ ፊና መን ላ ዲርሀመ ለሁ ወላ መታዕ። ሙፍሊስ ማለት አግኝቶ ያጣ የከሰረ ብሎ ማለት ምንም ገንዘብም ሆነ መጠቃቀሚያ የቤት ዕቃ ምንም ነገር ያልቀረው ሰው፣ ባዶውን የቀረ ሰው ይሄ ነው ሙፍሊስ እኛ ጋር አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ይሄኛውን አይደለም አሉ። ሙፍሊስ ማለት የቅያማ ቀን ብዙ ዱንያ ላይ ሰርቷቸው የነበሩ ብዙ ሰላቶች፣ ብዙ ጾሞች፣ የጾማቸው ጾሞች፣ የሰጣቸው ሰደቃዎች፣ ያደረጋቸው ሐጆች፣ ብዙ መልካም ስራዎች ኖረውት ይመጣል የቅያማ ቀን። ነገር ግን በዱንያ ላይ ያለ የእቲ ቀድ ሸተመ ሃዛ ወቀዘፈ ሃዛ ወአከለ ማለ ሃዛ ወሰፈከ ደመ ሃዛ። ዱንያ ላይ ያለ ግን ይህንን ይሳደብ ነበረ በመጥፎ ስድብ ወልዒያዙ ቢላህ። ያኛውን ደግሞ በእጁ ማታ ነበር፣ የዚህኛውን ደም አፍስሶ ነበረ፣ የዚያኛውን ገንዘብ በልቶ ነበር። ሰዎች ላይ ብዙ መጥፎ ነገሮችን አድርሷል። ከዚያ በኋላ እነዚህ ከሳሾች የተበደሉ ሰዎች የቅያማ ቀን ይመጡና አላሁ ተዓላን ሐቃቸውን ይጠይቁታል። አላሁ ተዓላ ያዛል መላኢካዎችን ከሰውየው መልካም ስራዎች እየወሰዳችሁ ለነሱ ስጧቸው ይባላል። ከዚያ በኋላ መላኢካዎቹ ከዚህ ሰውዬ መልካም ስራ እያነሱ ለነዚያ ለተበዳዮች ይሰጣሉ። ጥሩ ስራው እንዳለ ተወስዶ ተወስዶ ያልቅና ከሳሾቹ ግን ዱንያ ላይ ያለ ምላሱን ባለመጠበቁ፣ እጁን ባለመጠበቁ፣ የሰውን ደም በማፍሰሱ፣ የሰውን ገንዘብ በመብላቱ ወልዒያዙ ቢላህ የበደላቸው ሰዎች ብዙ ስለሆኑ መልካም ስራው እንዳለ ሙጭጭ ብሎ ያልቅና ከሳሾቹ ገና አላለቁም። አሁንም ሐቃቸው ያላቸው ሰዎች አሉ። ሐቅ ያላቸው ሰዎች አሁንም አላለቁም። ምን ይባላል? ከወንጀላቸው ውሰዱና እሱ ላይ ጫኑበት ይባልና ወልዒያዙ ቢላህ የሰዎችን ወንጀል ተሸክሞ ወደ ጀሀነም የሚወረወረው ሰው ነው አግኝቶ ያጣ ሰው አሉ የኛ ነቢይ ዓለይሂ ሰላቱ ወሰላም። ወንድሞቼ የሰው ልጅ እዚህ ምድር ላይ ያለ ብዙ ፈተና ላይ ነው። ከዚያ በኋላ ይህንን ፈተና ሳያልፍ ፈተናውን ወድቆ ሞቱ ከመጣ ወልዒያዙ ቢላህ የሚጠብቀው አዛብ ከባድ ነውና እዚህ ዱንያ ላይ ያለን የሰዎችን ሐቅ እንዳነካ በምላሳችን በእጃችን የሰው ልብ ሳንሰብር የበደልናቸው ሰዎች ካሉ ይቅርታ ካሁኑ ጠይቀን ራሳችንን ንጹህ አድርገን ከሰዎች ጋር በምናደርገው ሙዓመላ ደግሞ መጥፎ አይነት ሙዓመላ፣ መጥፎ አይነት ግንኙነት የምናደርግ ወይም መጥፎ ባህሪ የምናሳይ ደግሞ ያንን ባህሪ ቀይረን እኛ ሰዎች እንዲሆኑልን በምንፈልገው መልኩ እኛም ለሰዎች ሆነን ከኢማናችን ጋር ምንም ጥርጥር የለውም ኢማናችንን ጠብቀን በዚያ መልኩ የምንጓዝ ከሆነ ነብዩ ሰለላሁ ዐለይሂ ወሰለም እነዚህ ሁለት ነገሮችን እንደምናገኝ ነግረውናል። መን አሐበ አን ዩዘሕዘሐ ዐኒ ናሪ ወዩድኸለ አልጀነህ፣ ከእሳት ድኖ ጀነት መግባት የፈለገ ሰው በአላህና በመልእክተኛው ያመነ ሆኖ በአላህና በመጨረሻ ቀን ያመነ ሆኖ ሞቶ ይውጣ። እንዲሁም ደግሞ ከሰዎች ጋር ግንኙነት በሚያደርግ ሰዓት በመልካም መልኩ ግንኙነት ያድርግ ብለውናል። ይህንን ጠብቀን በሚገባ ከሰራንበት ትልቅ እድል ከሚያገኙ ሰዎች እንሆናለን። አላሁ ተዓላ በሰማነው የምንጠቀም ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ጀሌላ በጃረገ ሞልኩ አቡል ጀበል ግርማ አለው ለመልኩ።
ጌታዬ ጀሌላ በጃረገ ሞልኩ አቡል ጀበል ግርማ አለው ለመልኩ።
ጌታዬ ጀሌላ በጃረገ ሞልኩ አቡል ጀበል ግርማ አለው ለመልኩ።
ጌታዬ ጀሌላ በጃረገ ሞልኩ አቡል ጀበል ግርማ አለው ለመልኩ።
አልሐምዱሊላህ ደስታ ይበዛ ምድር ገበያ የፍቅር ለዛ አሁን ቆሞልናል ሁላችን እንግዛ የጀመርነው ወግ አልቀረም በዋዛ የመሀባ ጓዛ ልበሰው በሰርኩ መሀባ ጓዛ ጌታዬ ጀሌላ ጌታዬ ጀሌላ መቼም ልማዴ ነው ሰላም ሰላም ማለት ኸይር ልበርያ ላይ አላህ የማለለት መቃመል ማሙዳ እንዲያሰብትለት ይዝነባ ባቦቹን በሚያምር አለት መሐባ ያለለት።
የተለያዩ ወንድምና እህቶቻችን ባላቸው ተፈጥሯዊ የኪነ ኢስላም ስራዎች በሬዲዮናችን እየተሳተፉ ይገኛሉ። በመሆኑ ማንኛውም ልምድና ፍላጎት ያለው በሙሉ አብሮ መስራት ይችላል እያልን ባለፉት ፕሮግራሞቻችን በተከታታይ በምልልስ ግጥም እያቀረቡ የሚገኙ እህቶቻችን ማይዳና ሲቲ ዛሬም ተከታዩን ክፍል ይዘውልን መጥተዋል። አንዲት እህታችንም በጽሁፍ ልካ እንዲቀርብ ያዘዘችንን አጠር ያለ ግጥም ከጉዞ ማስታወሻ ጋር አቀናብሬ ያቀርባለሁ። በነገራችን ላይ ስለ ዓለም አቀፍ እውቀት ካለን አንድ የሚጨምርልን የሀገራት ቅኝት መሰናዶ ለዛሬ የአንዲት ኤዥያዊትና አውሮፓዊት ሀገር ይዘንላችሁ እንመጣለን። ተከታተሉን።
ኢስላምና ኪነ ጥበብ። በዚህ ዝግጅታችን ከፕሮግራም አዘጋጆች እንዲሁም ከአድማጮች የሚላኩ እስላማዊ ግጥሞች፣ መነባነቦች እንዲሁም ወጎች የሚቀርቡበት መሰናዶ ነው። ኢስላምና ኪነ ጥበብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የግጥማችን ርዕስ ጠይቆ መረዳት ይላል። አሰላሙ አለይኩም ወራህመቱላህ፣ እንዴት ከረምሽልኝ? እኔ አልሐምዱሊላህ። ቀናቶች ቆጥሬ ብያንድ ሁለት እጅጉን ጓጉቼ ለመዳን ከሳት በምትሰጪ ትምህርት ብዙ አሻሽያለሁ። በማስረጃዎች ዛሬም እኮራለሁ። ቁርአን በትርጉም ሐዲስ በማዕና አቅርበሽልኛል አንገቴ እስኪል ቀና። በቀጠርሽብኝ ቀን ዕለተ እሁድ አቀናሁ ጉዞዬን ልሰማ ያን ጉድ። ከበራፍሽ ቆሜ የምጠብቅሽ ጓጉቼልሻለሁ ምን ይሆን መልስሽ?
ወዐለይኩም ሰላም ወረሕመቱላህ። መጣሽ ለማወቅ የሐዲስ ሶሒህ። አልሐምዱሊላህ ደህና ከርሜያለሁ። ላንቺም ክብር ባለው ሰላም ብዬሻለሁ። ቀናቶች ተቆጥረው አልፈው ከሳምንት ከመጣሽን ጀምር ስለ ዲን እውነት ወደ እኔ ስትመጪ ቅድሚያ የምልሽ ያልገቡሽን ነገር ጻፍ ጻፍ አድርገሽ ጠይቂ ሳትደክሚ እሱ መጓዝሽ። ነገ ተለይተሽ ከቤተሰብሽ ስትገቢ ከቀብር ሁለት ጫዎችሽ እውቀት መሰብሰብ ነው እኔ የምመክርሽ። በቀናችን እሁድ ከተገናኘን ጠይቂ ልንገርሽ እኔ የማውቀውን።
ስለ ጥያቄውም ስለ ርዕሱ ላስታውስሽ እህቴ እንዲመችሽ መልሱ። ስለ አንድ ጠማማ ውሸት ንግግር ተበሩክ ከልክሎ ስላለው ክፈር ደሊል ልትነግሪኝ አስበሽ ነበር፣ ረስተሽው ከሆነ እኔ ልናገር። ክህደታቸው በዝቶ ባህሩን ተሻግሮ በምላሱ ሲኖር ለማሻሻል ኑሮ ለተሻለ ዱንያ ላላቂ ዓለም ጃሂልን ሲያታልል እፍረት የለውም።
የዚህን ሰውዬ ውሸት ልትነግሪኝ ቃል ገብተሽልኛል፣ አሁን አስረጅኝ።
የተበሩክ ማዕና የውስጥ ትርጉሙ በረካን መመኘት ማግኘት ነው ጥቅሙ። በረካን ፈልጎ ተበሩክ ማድረጉ ጥፋት መሰላቸው ሳይገባቸው ህጉ። ለዚህም መረጃ አለን ቁርአን በሱረቱል ዩሱፍ አላህ እንዳለን ነቢዩላህ ያዕቆብ የኢስሐቅ ልጃቸው፣ ነቢዩላህ ዩሱፍ አዛኙ ልጃቸው በወንድሞቻቸው በደል ደርሶባቸው ከጉድጓድ ወስደው ያኔ እንዳስገቧቸው ወደ ቤት ሲመጡ ጠፍቶናል ሲሏቸው በሀሳብ ተክዘው መላው ሲጠፋቸው ዩሱፍን አጥተው ትርቆ ካይናቸው ጧት ማታ ሲያነቡ ሸፈን ቢል አይናቸው ነገር ግን አልጠፋም ሙሉ ብርሃናቸው ጋረድ ነው ያለው ኋላም ለቀቃቸው። ነቢዩላህ ዩሱፍ የያዕቆብን ልጅ ከጉድጓዱ ወጥተው በአላህ አማላጅ ወደ ሚስር ገብተው ዘመናትን ቆጥረው ሁሉም ቦታዎች መጡ ወደ እርሳቸው። በዚህ ጊዜ ዩሱፍ የአላህ ነብይ ይቅርታ አደረጉ በወንድሞቹ ላይ። ከብዙ ቆይታ ከዓመታት በኋላ ዳግም ተገናኙ። ፍቅራቸው ሳይላላ ለበደሏቸውም ለጥፋቶቻቸው አውፍታን ለገሱ ለወንድሞቻቸው። ልባቸው የጸዳ ረሱል ስለሆኑ ይቅርም አሏቸው የእሳት እንዳይሆኑ። ከዚያም ጠየቋቸው አባታቸውን እንዴት እንደሆኑ አቶ ዩሱፍን። እነሱም አሏቸው አባታችንማ አንተን ካጣ ወዲህ አይኑ በእንባ ሟሟ። ዩሱፍም አሏቸው ይህንን ቀሚስ ወስዳችሁ ስጡልኝ አይኑ እንዲታደስ፣ አይኑን አብሱለት ተበሩክ ያርግበት። ወንድሞቻቸውም ቀሚሱን አመጡት። ይህንን ከአባቴ ተበሩክ ያርግበት። በበረካው ቀሚስ አይኑን ሲያብሱት ብዙ ሳይቆይ በራ ያን ጊዜ በቅጽበት። ይህ ነው ጠቀሜታው፣ የለውም ሐራም። አላህ ይሻበት ሰው መቼም አይሰማም።
አሁንስ ያለመኝ ጉዳጅ አይበት ለምን ይሆን ታዲያ የሚከለክሉት ተጠንቀቁ እያሉ ሰው የሚያምታቱት? ይህንን ቁርአን አልቀሩትም ወይ? አልገባኝ አለሳ ወሬ ሲለያይ። ነቢዩላህ ዩሱፍ አለይሂ ሰላም ከፈሩ ሊል ነው ወይ ያ ጅል መሀይም? የነቢይን ስራ ሽርክ ማለታቸው ይሄ ማስረጃ ነው ከድን ማውጣታቸው። አላህ ከላካቸው ከምርጡ ነቢይ እኛን እናዋቂ እያሉ ነው ወይ? ምን አይነት ጭንቅላት ምን አይነት አቅል ነው የነቢያት ስራ ሽርክ ነው የሚለው? ሐዲስ ቁርአኑን መቀበል ካልቻሉ ለምን በኢስላም ስም ሰውን ያታላሉ? ለመገንዘብ ያክል አንዱም ሲበቃ ነው፣ ግን ለጠቅላላ እውቀት ጨምርልኝ ዲን ነው። እኔም ሳልቸገር ውስጤም ሳይደፈርስ ገብቶኛል ምኞቱ ያ የአዘል ብስብስ ግደለም ንገሪኝ ሌላውንም ሐዲስ ስለ ነብዩና ስለ ሙሐመድ ምን ብለውን ይሆን በዚህ መንገድ?
የተበሩክ መቻል ብዙ ነው ማስረጃው፣ አላህ ላገራለት ግን አንዱ በቂ ነው። ሐዲስ ቁርአኑ የነብዮች ስራ ተዘርዝሮ አያልቅም አለው ብዙ ሴራ። ዘይኔ ያስተማሩን ብዙ ፈለግ አለን እሳቸው ሳይፈቅዱ እኛ መቼ ሰራን። ዘይኔ ያስተማሩን ስለ ተበሩክ ይህ ነው አይባልም ቁጥር የለውም ልክ። ነቢዩ ሙሐመድ ጥፍራቸውን ቆርጠው አከፋፍለው ነበር ለሰሓቦቻቸው። ብዙ አድርገዋል መውላና ነብይ የፈለገውን ቢል ይህ አስመሳይ አንቀበለውም እሱን እንዳታይ። ተዘርዝሮ አያልቅም የነቢዩ ስራ ይሰራል እስካሁን በባለ አደራ። በዘገቡት ሐዲስ ሙስሊም፣ አቡ ዳውድ፣ ሌሎችም ሊቃውንት በሄዱበት መንገድ በሐጀተል ወዳዕ በስንብት ጊዜ የሁሉ ሰሓባ ሲይዘው ትካዜ አንዱን ባልደረባ ቀርበው ጠሩትና ጸጉሬን ላጨኝ አሉት በቀኝ ዙሩና። ያን ጊዜ ሶሓባው ትዕዛዙን ፈጸመ፣ በበረካው እሱም ብዙ ተጠቀመ። ከቀኝ ጎነው ያኔ ሲላጯቸው እንዲፈወሱበት ለኡመቶቻቸው ለአባ ጦልሓ አዳርሰው አሏቸው። ያን እንደጨረሱ ጨምረውላቸው የግራ ጎነዋን እድል አረጓቸው። አየሽ ወይ ይህን ጉድ አይን ያወጣ ክህደት ዘይኔን ሲዞልሙ ያለ አንዳች ኅፍረት ጌታችን ጠብቀን አንተ ያሞሚት። ሩሓቸው ልትወጣ ደርሳ ካንገታቸው ኡመቴ ኡመቴ ያለ አንደበታቸው ተግባራቸው ቅን ነው የለውም ስህተት። እህቴ ተምረሽ ሌላ ምርጭበት። በተበሩክ ዙሪያ ይሄ ይበቃናል፣ ሁሉን ለመዘርዘር ሰዓቱ ያንሰናል፣ አድማጭም ሲበዛ ይሰላችብናል። አንቺን ላሳሰበሽ ላደናገረሽ እህቴ ቸገረኝ አስረጂኝ ብለሽ ከደደብ ሙጨሲ ምራሽን ጠበቅሽ። በቀጣዩ ሳምንት በሌላ ርዕሶች እስከምንገናኝ ሆነን ከራሚዎች ሀበሻ ሬዲዮን ሆነን ናፋቂዎች በሰላም ሁኚልኝ፣ አላህ ይጠብቅሽ። መልሶቹንም ያዢ በማስታወሻዎችሽ ሙራጃ አድርጊ በትርፍ ጊዜሽ።
አሁንማ ገብቶኝ የነገሩ ኮድ ቀናልኝ ህይወቴ በኢስላም መንገድ። ማንንም አልሰማም ሙእሚኖች ሲቀሩ ጌታቸውን ፈርተው ለሊላህ ያደሩ ቤቴን ልጄን ሳይሉ ዲንን ያስተማሩ አሉኝ ምርጥ አሚሮች የምወዳቸው ጆሮዬን ሳልሰለች የምሰጣቸው ገንዘብ ያልገዛቸው የዘመኑ ኑሮ ድህነት ሳይፈሩ እየበሉ ሽሮ አለን አለን ሳይሉ ሆነውም ወጣት ኡማን ያተረፉ ካስከፊው ቅጣት ለሰዎች ተናንሰው ሳይሉ ትልቅ ትንሽ ሁሉንም ታውቂያለሽ እህትምስ ልንገርሽ ባረግሽልኝ ድርጊት በልዩ ምክርሽ ደስታዬን ሳጣጥም መቼም አልረሳሽ። ቀጣይ እስካገኝሽ ቀኑ ደርሶልኝ ወሰላሙ አለይኪ ሰላም ሁኚልኝ።
يا رفيق الدرب إني أذكر الفضل وأثني يا رفيق الدرب إني أذكر الفضل.
የምናከብራችሁ የሙስሊሞች ድምጽ የብቸኛው የአህለል ሱና ሙስሊሞች አንደበት የሀበሻ ኢስላሚክ ሬዲዮ አድማጮች፣ ወደ ወሎ ባደረግነው ጉዞ በጉዞ ማስታወሻ እስክሪብቶና ብዕር አገናኝተን ያዘጋጀንላችሁ ክፍል 3 ትረካችን ወይም ደግሞ የጉዞ ማስታወሻችንን አሁን አቀርብላችኋለሁ።
يا رفيق الدرب إني أذكر الفضل وأثني إنها لحظات شكر.
ጥር 28 ዕለተ ሰኞ አርፍደን ከቤት በመውጣት ጓደኛዬ መሐመድና እኔ አስቀድመን በተነጋገርነው ፕሮግራም እኔ ኮምቦልቻ መጥቼ ደሴን ሳላይ አልሄድም፣ እዛ ያሉ ጓደኞችን ዘይሬ መርከዙን የማየት ጉጉት ስላደረብኝ እንደ ትላንቱ ዛሬም የደሴን ሰልፍ ስቀላቀል ጓደኛዬ መሐመድ ታላቅ ሼህ ከከሚሴ አካባቢ ሊዘይር እንደሚሄድ ነግሮኝ ነበርና እንደኔ ሳይሰለፍ በቀጥታ ከከሚሴ ሚኒባስ ገባ። ከትንሽ መጉላላት በኋላ ተራ የደረሰና ከሚኒባስ መኪና በተለምዶ አባዱላ ገብተን ጉዞ ጀመርን። በጣም የገረመኝ የጉዞ አቅጣጫ ነበር። እሱም እኔ ወደ ደሴ የነበረው መንገድ የአዲስ አበባ አድርጌ አስቤው ስለነበረ መኪናችን ጉዞ ሲጀምር ተሳስቶ ይሆን እንዴ ብዬ አጠገቤ ያለው ልጅ ጠየቅኩት። ወደ ደሴ መሆኑን አስረዳኝ። እኔም ቀጣዩን መንገድ እያየሁ በግራና በቀኝ ያሉትን የገጠር መኖሪያ ቤቶች በጥሩ ትህትና እና በየዋህነት የሚወሩ የመንገድ ወሬዎችን እየሰማሁ መንገዴን ቀጠልኩ። ከአካባቢው ሰዎች እንደሰማሁት ጦሳ ተራራ ለኮምቦልቻና ደሴ ሌላ ሀገር መሆን የማይተካ ሚና አለው። ወሎን ከፍተኛ የሆኑ ተራሮች በሰፈር የሚጠሩትን ቦታዎች ሀገር አድርጎ አራርቋቸዋል። ይህ ብቻ አይደለም፣ የመሰረተ ልማቱን ከባድና አስቸጋሪ እንዳደረገው ግልጽ ነው። በመሰረቱ ወንድም መሐመድ ከኮምቦልቻ እያለን በርቀት መብራት የበራ ተራራ ላይ ያለ መኖሪያ ቤት ደሴ መሆኑን ገልጾልኝ ተገርሜ ነበር። እውነት መሆኑን ግን ስደርስ ነበር ያየሁት። የተጠማዘዘ ዙሪያውን ሲዞር ቆይቶ ተራራውን ወጥተን እንደጨረስን ደቡብ ወሎን ከምስራቅ ጎጃም የሚያገናኘው አዲሱን የአስፋልት ፕሮጀክት መንገድ ተመለከቱ። እኔም የዚህ መንገድ መከፈት ለሁለቱም ዞኖች ትልቅ አስተዋጽኦ እንዳለው እያሰብኩ ከትንሽ ቆይታ በኋላ ደሴ ከተማ ገባን። መናኸሪያ አካባቢ ሊቀበለኝ ቀጠሮ ይዘን የነበረው ጓደኛዬ በሰዓቱ ባለመድረሱ እንዲሁም ቦታ እንድታሳየኝ መምጣቴን የገለጽኩላት እህት ፋጡማ በመዘግየታቸው በእግሬ እየተዘዋወርኩ አራዳና ፒያሳ የተሰኙትን የከተማዋ ቦታዎች መቃኘት ጀመርኩ። በእኔ አእምሮ በነበረኝ ትንሽ ቅኝት ደሴ ከተማ እጅግ ብዙ ዓመታትን ያስቆጠረች መሆኗን በነበራት አንዳንድ ህንጻዎቿ ማረጋገጥ ችያለሁ። እንደ እድሜ ጠገብነቷ የሚገባትን ስልጣኔ እንዳላገኘች ግን በግልጽ የሚታይ ጉዳይ ነው። የወሎች መናገሻ ዋና ከተማ ደሴ ነች። ደሴን ልክ እንደ ኮምቦልቻ ሁሉ የመጀመሪያ እንደመሆኑ በፊት ላይ የውሃብያ መስጂዶች የፈሰሱባት፣ ዋና ዋና ማስፋፊያ መጽሐፍቶች፣ መድረሳዎች እንዲሁም አስተባባሪዎች ከትመውባት የነበረች መሆኑን እሰማ ነበር። በዚህም ምክንያት ጥሩ ስሜት አይሰማኝም ነበር። አሁን ላይ ምን ትመስላለች? የሄድኩበት ጉዳይ ነውና በቅደም ተከተል እመለስበታለሁ። በእግሬ እየተዟዟርኩ እያለ ከትልቁ ህንጻ አካባቢ ስደርስ ነጋዴው ጀማችን ጓደኛዬ መጥቶ ወደ ሱቁ ሄድና እየተጨዋወትን እያለ እሱም በስራ በመጠመዱ እህታችን ፋጡማ መጣ ወደ አዲሱ የደሴ መርከዝ ይዛኝ እንድትሄድ አስፈቅጃት በደስታ ታክሲ ፍለጋ መራን። በነገራችን ላይ እህት ፋጡማ አህመድ በኮምቦልቻ እስከ ደሴ ያለኝ ጉዞ ጉብኝት ሁሉ የተሳለጠ እንዲሆን ምንም ሳትሳሳ ከታላቅ አክብሮትና ትህትና ጋር ስታስተናግደኝ ቆይታለች። በእናንተ ምርጥ ቤተሰቦች ስም ጥልቅ ምስጋናዬን ከልቤ ልገልጽላት እፈልጋለሁ። ጀዛኪላህ ፋፊ። በፋፊ መሪነት ወደ አዲሱ የደሴ መርከዝ ዳውዶ ተብሎ በሚጠራው ታክሲ ያመራል። ደረስንና ወደ ውስጥ ስንገባ ከአስፋልት በግምት 100 ሜትር ያክል ተጓዝና ከበሩ እንደገባን ወደ ቀኝ ታጥፈን በቆርቆሮ ከታጠረ አንድ ህንጻ ገባን። እንደገባው ፍልቅልቁ ኡስታዝ ዩኑስና ሌላኛው ደሴ ላይ የአህለል ሱናን ማዕበል የፈጠረው ኡስታዝ አብዱላህ በጋራ ተቀበሉኝ። ይህ መርከዝ ከአንድ ከአንድ ዓላማው ከማይታወቅ ድርጅት ማለትም ብዙ ነገሩ ወደ ወሃቢያ ከሚጠጋው ድርጅት 2 ሳምንታት የበለጠ ጊዜ የለውም የደሴ ከተማ መጅሊስ ተረክቦ ለመርከዝ አገልግሎት እንዲውል የተቀበሉት። ከርክክቡ ማግስት እነዚህ ሁለት ኡስታዞች እንዲያስተዳድሩት ኃላፊነት ተሰጥቷቸው ከ50 በላይ የሆኑ ከቻግኒ ከኮምቦልቻ መርከዞች የመጡ የቤኒሻንጉል የአማራ ክልል ኡስታዞችን በብቃት በማስተማር የጀመረ ሲሆን አዲሱ ማዕድ መሆኑን አስረዱኝ። ከሌሎች መርከዞች እንደ ጉድለት የሚጠቀሱት የንጽህና ችግር፣ የአመራር ቁርጠኝነት፣ የገንዘብ እጥረቶች፣ የስነ ምግባር ጥልቅ ትምህርትና የማስተማር ዘዴው ህዝቡ በሚፈልገው መልኩ ከቀጠለ እድሜያቸው ትንሽ ቢሆንም ያ ማለትም ከወጣትነት ያልዘለለ ነው ብንልም ያላቸው የኋላ ታሪክ ተአምር መስራት የሚችሉ ኡስታዞች በአመራርነት የያዘ ማዕድ በመሆኑ ትልቅ ውጤት ይመዘገባል የሚል ትንበያ አለኝ። በዚህ መርከዝ ተማሪዎቹ የተሟሉ ኪታቦችና አስፈላጊ ነገሮች በሙሉ የተሟሉ በመሆኑ ምግብ ሳይቀር በሰዓቱ የሚቀርብ በመሆኑ እኛም እንግዳ ስለሆን ከኡስታዞች ጋር ምሳ በጋራ በልተን በተደጋጋሚ ለምሳ ወደሚጠራኝ ነጋዴ ጓደኛዬ ለመውጣት ስነሳ ሼህ አህመድና ወንድም አንዋር ኢብራሂም በር ላይ አገኘኋቸው። ከ5 ደቂቃ ያላነሰ ተጨዋውተን አንዋርን በማስከተል ፋጡማ ከምግብ ማብሰያ ክፍል ተቀዳድመን በመውጣት በጋራ ወደ ወንድም ኡመር ቤት አመራን። ቤት እንደደረስንም ደስ የሚል የምሳ ግብዣ አሳልፈን ቡና ጠጥተን እህታችን ፋጡማ ወደ ቤቷ ሸኝተን ከአንዋር ኢብራሂም ጋር ሌሎች እንግዶችን ለማግኘት ፔፕሲ ወደ ተሰኘው ሰፈር አመራን። ከመጅሊስ አመራሮች ጋር ጥሩ ቤተሰባዊ ጨዋታዎችን ተጫውተን በሚሰሩት የስራ ደስተኛ መሆናችንን ገልጸን ወንድም አንዋር ጋርም በፍቅር ተሰነባበትን። እኔም ወደ ደሴ አውቶቡስ መናኸሪያ ሄጄ ወደ ኮምቦልቻ ጉዞ ጀመርኩ። ቀድሞ ተመልሶ ከነበረው ወንድም መሐመድ ጋር ተገናኝተን ወደ መጨረሻው ማደሪያችን ወንድም ኑርዬ ቤት አመራን። ምግብ ተዘጋጅቶ ስለጠበቀን እራት በልተን እንደ ትላንቱ ብዙም ሳናመሽ እንቅልፍ አሸነፈን። የነቃሁት ከሌሊቱ 10 ሰዓት ከ30 ማሜ ወደ አዲስ አበባ ትኬት ቆርጦ ስለነበር ለመሄድ ሲዘጋጅ ነበር። እኔም እዛው እንደምንገናኝ ነግሬው በሰላም እንዲገባ ተመኝቼ ተመልሼ ተኛሁ። ሱብሂን ሰግጄ በቅርቡ ከሚሞሸረው እንዲያው ይህ ፕሮግራም ወደ እናንተ ሳይደርስ የካቲት 18 2020 2010 የሚዘወጀው ወቅቱ ወንደላጤ ወንድም ኑርዬ ጋር ቦርሳዬን ይዤ ቁርስ ለመብላት ወጣን። የታዘዘውን ምግብ እየበላን እህቴ ራቢያ ልትሸኘኝ እንደምትመጣ ነግራኝ ካለንበት ቁርስ ቤት መጣች። ወንድሜ የስራ ሰዓት ደርሶበት ስለነበር ተሰነባበትን። እህት ራቢያ ጋር በተለያዩ እርሶች ዙሪያ ስንወያይ ቆይተን የበረራ ሰዓት በመድረሱ ስገባ እንደተሸወድኩ ዳግመኛ አላደርገውም ብዬ አስቤ የነበረ ቢሆንም እህት ራቢያ ተነጋግራ ጉዞዬን በባጃጅ ወደ ኤርፖርት አደረግን። ኤርፖርት ደርሼ የሚያስፈልጉትን ሁሉ ከጨረስኩ በኋላ ተመልሼ እህቴ ጋር የጀመርነውን ውይይት ቀጠልን። ከ20 ደቂቃ ያላነሰ ካወራን በኋላ አውሮፕላኗ በመምጣቷ ውዷ እህቴን ተሰነባብቼ ወደ ውስጥ ገባሁ። በነገራችን ላይ ይህን የምርጥ የዋህ ህዝቦች ሀገር በመኪና ተጉዤ ባየው ወጪዬን ብቀንስ ትልቅ ምኞትና ፍላጎት ነበረኝ። ግን ያጀማ ከባድ የአፍያ ችግር ስላለብኝ በመኪና መጓዝ የማልችል ሰው በመሆኔ እያዘንኩኝ ወደ ማረፊያዬ ክፍል አመራሁ። በቃ ወሎና እኔ እንዲህ ተለያየን። የጉዞ ማስታወሻዬን በተከታታይ ክፍል ሳቀርብላችሁ የነበረውን እንዲህ አጠናቀቅኩ። ማንኛውም ያላችሁን የግል አስተያየትም ሆነ ጥቆማ እናንተ እንደምታደርሱ በመተማመን ተሰናበትኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
أن لي خلا وفيا لما زل أحمد ربي.
አጃኢብ ነው ጉዱ! ይገርማል፣ ይደንቃል። የሙሸቢ ስራ ሙናፊቅ አስመሳይ አላህ የማይፈራ ልባቸው ታውሮ በገንዘብ በፍቅር መስጂድ እንስራሉ ዲን እናስተምር። ምስኪን ስደተኛን ካገሩ የወጣ አዋጅ ተናገሩ ያለውን ሊያዋጣ የማያውቁ እህቶች ያላቸውን ሰጡ እናት አባታቸው ከረሃብ ሳይወጡ ነገሩ መስሏቸው ሊላሂ ተዓላ መኪና ገዙበት ዋሃብያ አታላ። አቶ አህመዲን ጀበል ለሚሉት ጠማማ መሻይኽ ለሚሳደብ አክፍሮ ዑለማ እንደ መሪዎቹ እስር ቤት እንደኖሩ በተራው ታሰረ እሱም ከናጋሩ ከስር ቢፈታ ደርሶለት ቀድሩ መኪና ገዙለት እንዳይጓዝ በእግሩ። አየነሱ ነገር አየነሱ ስራ ተዘርዝሮ አያልቅም ይቅር አይወራ። እህቴም ወንድሜም ንቁ ሳይመሽ ቀኑ በገንዛ ብራችሁ የእሳት እንዳትሆኑ። የሀቅ አስተማሪ ሙስሊም መስሏችሁ ኩፍር እያስፋፉ መኪና ገዛችሁ። መቼም የሙጀሲም ዱንያ ነው ሀገሩ። ቤት መኪና ገዙ በሰው ብር ከበሩ። ይህንን ማለቴ አለው ብዙ ምክንያት።
እኒህ ዋሃብዮች ሁሌ የሚያስተምሩት ለዓለሙ ፈጣሪ ቦታ እንደመስጠት አምሳያ እያረጉ በእጅ በእግር በብዛት ከዓለማት ተብቃቃሁ ጌታችን እያለን ማንንም አይመስልም ቁርአኑም ሲነግረን እንዴት ሙጀሲማ ሲዋሽ እንሰማለን? ቁርአን ሐዲሱን በስተት ተርጉመው የማያቅ ጃሂሉን በምላስ አታለው ጀሃነም ሊወስዱት ከሸይጣን ተባብረው ጉዞ ጀምረዋል። ጃሂሉን አጣመው በውሸት ቀምመው ሐቁን የለቀቁ ሳያውቁ ተታለው አላህ በራህመቱ ሂዳያ ይስጣቸው። አልሐምዱሊላህ ሙስሊም ላደረገን፣ አላህን ከፍጡር ለይተን ያሳየን፣ በፍጡር ባህሪ አላህን እንዳንገልጽ አእምሮ ለሰጠን፣ የአኺራውን ጉዞ ጥሪው ሳይቀርብን በእድሜያችን ጀንበር ለኸይር እንፋጠን። ስንቶቻችን እንሆን ለሐቅ የቆምን ለዘላለሙ ሀገር ስንቁን ያዘጋጀን? ዑለሞች ሞልተዋል ሐቅ የሚያስተምሩ ከደሳሳ ጎጆ በረሃብ ያደሩ። እህት ወንድሞቼ እስኪ እንመካከር፣ ምን እየሰራን ነው ለአኺራው ሀገር? ሁላችን በአንድነት በጋራ ተባብረን ሀበሻ ሬዲዮን በቲቪ ቀይረን መቼ እናየው ይሆን ተሳክቶ ህልማችን? በየጥጋ ጥጉ ከተማ ገጠሩ ሰው ያላወቃቸው ለአላህ ያደሩ ስንት ሸይኾች አሉ ሀቅ የሚናገሩ። ግን በእኛ ድክመት ብዙ እውቀት አለፈን። አሁንም እንንቃ፣ አላህ ያጠንክረን። በዩቲዩብ በፌስቡክ like share እያደረግን በሀቅ ጀማ ላይ ባንድ ተሰባስበን በቅርቡ በአቅማችን የቻልነውን አድርገን ሀበሻ ሬዲዮን ቲቪ እንቀይራለን። መነሳት አለብን ኢንሻአላህ ብለን በዓለም እንዲታዩ እንቁ አሊሞቻችን ሀቅ ለጠፋቸው ኢልም እንዲረጩልን ያጅሩ ተካፋይ መሆን ነው ያለብን። ሙጀሲሞች እንኳ ሲገዙ መኪና እኛስ ምን ሰርተናል ለሀቁ ጎዳና? ኢንሻአላህ ተዓላ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የጀማ ይህን ግጥም በእህታችን ሀሊማ አማካኝነት ስሟ ያልደረሰኝ እንደ ሰጠች መግለጽ እፈልጋለሁ። አላህ ይጨምርልሽ ማለት እፈልጋለሁ። መልካም ሳምንት።
عائدون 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 عائدون.
የሀገራት ቅኝት። ይህ ፕሮግራም በሀበሻ ኢስላሚክ ሬዲዮ ብቻ ሙስሊሞች በብዛት የሚኖሩባቸውን ሀገሮች ማህበራዊ፣ ሃይማኖታዊና ታሪካዊ እንቅስቃሴዎችን የምንቃኝበት ልዩ ፕሮግራም ነው። ሀገራዊ ቅኝት።
أن تقومي من جديد، أن تعيدي الخير للأرض تعطينا بجود.
የምናከብራችሁ የብቸኛው የሙስሊሞች ድምጽ የሀበሻ ኢስላሚክ ሬዲዮ አድማጮች፣ የሀገራት ቅኝት ፕሮግራምን ስንጀምር ሬዲዮናችንን የምታደምጡትን ወንድሞቻችን ከሀገራችን ባለፈ ስለ ዓለም አቀፍ ሙስሊሞች የሚበዙባቸው ሀገሮችን ሁለንተናዊ ዲናዊ እንቅስቃሴ እውቀት ይኖራችሁ ዘንድ ተመራጭ ሚዲያ እንድንሆን በማሰብ ነው። በመሆኑ የቅኝታችን ትኩረቶች በምዕራባውያንም ይሁን በሀገራችን ሚዲያ እንዲሁም አሁን ላይ በተቆጣጠረው ማህበራዊ ሚዲያ ብዙ የማይወራላቸውን ሙሉ በሙሉ ወይንም ከ90% በላይ የእስልምና ተከታይ የሆኑባቸውን ሀገሮች ለእናንተ ለማድረስ ዝግጅታችንን አጠናቀን ከ10 በላይ ሀገሮችን ካሁን በፊት የተወሰነ እውቀት እንደያዛችሁ እርግጠኞች ነን። እስኪ እስካሁን ካስቃኘናችሁ ፕሮግራሞች በጣም የተገረማችሁበትና የወደዳችሁትን ሀገር በዋትስአፕ ቁጥራችን ግለጹልን፣ ወይንም ደግሞ ይህንን ሀገር ዳሱልን የምትሉት ካላችሁ ያላችሁን ለመፈጸም ዝግጁዎች ነን። ለማንኛውም በዋትስአፕ ብቻ የተዘጋጀው 0989320652 እናንተን ይጠብቃል። ባለፈው የኢድ ልዩ ፕሮግራም እንዳስቃኘናችሁ በአውሮፓ፣ በአሜሪካና በአውስትራሊያ በአጠቃላይ በምዕራባውያን ሀገሮች የኢድ አል ፊጥር ወይም የኢድ አል አድሃ አረፋ በዓል በህዝባዊ በዓልነት የማያከብሩ ሙስሊሞች ቢኖሩም በዓላቸውን እንደ በዓል ቤታቸው ቁጭ ብለው ሳይሆን በስራ እንደሚያሳልፉት ገልጸንላችሁ ነበር። ለዛሬ የአውሮፓን የተወሰኑ ሀገሮች የሙስሊሞችን ብዛት ከነሱ የዜና ምንጮች ያገኘነውን እስኪ እንመልከት። አንዶራ፣ አርሜኒያ፣ ቤላሩስ፣ ቼክ፣ ኢስቶኒያ፣ ፊንላንድ እና ሃንጋሪ፣ ላትቪያ፣ ሞልዶቫ፣ ሮማኒያ ከ1 እስከ 2% ይኖራቸዋል ተብሎ ሲገመት፣ ክሮኤሽያ፣ አየርላንድ፣ ዩክሬን ደግሞ እስከ 4% ሙስሊም ነዋሪ እንዳላቸው ይገለጻል። ጣሊያን፣ ሉክዘምበርግ፣ ኖርዌይ፣ ስፔን፣ ስሎቫኪያ ደግሞ 5% ህዝባቸው እስልምና ተከታይ እንዳለው ሲገለጽ፣ ዴንማርክ፣ ሰርቢያ፣ ስዊድን፣ ስዊዘርላንድ እና እንግሊዝ እስከ 10% እንደሚደርስ ይገመታል። ኦስትሪያ፣ ቤልጅየም፣ ፈረንሳይ፣ ጀርመን፣ ግሪክ እና ኔዘርላንድ ደግሞ 20% ህዝባቸው እስልምና ተከታይ እንደሆነ ሲገለጽ፣ ቡልጋሪያ፣ ሳይፕረስ፣ ጆርጂያ፣ ሩሲያ ደግሞ እስከ 50% ነዋሪዎቻቸው እንደዚሁ የዚህ ተፈጥሯዊ ሃይማኖት ይከተላሉ። መቄዶንያ እስከ 70% ህዝቧ፣ ቦስኒያና አልባኒያ እስከ 80% ህዝባቸው፣ ዛሬ የትኩረት አቅጣጫችን ያደረግናት አዘርባይጃን ደግሞ 98% ህዝቧ እንዲሁ ሙስሊም መሆኗን የተለያዩ የድረገጽ መረጃዎች ያስረዳሉ። በነገራችን ላይ እስያና አውሮፓ መሃል ላይ የሚገኙት ቱርክ፣ አዘርባይጃን፣ ካዛኪስታን፣ ሩሲያና ሌሎች በሁለቱ አህጉራት መካከል በመገኘታቸው አንዳንዱ ከአውሮፓ ሲመድባቸው፣ ሌሎች ደግሞ ከኤዥያ ጋር ይመድቧቸዋል። ለማንኛውም ዛሬ አዘርባይጃንን ከመጠነኛ የጊዜ ምድብ ጋር ብንወስንም ዋና ዋና ጉዳዮችን ልናስቃኛችሁ በኢንተርኔት የአየር ሞገድ ላይ ተገኝተናል። አብራችሁን ቆዩ።
صناع الحياة فزالوا سباتي وصاروا بذاتي نشيد الحياة، وصاروا بذاتي نشيد الحياة.
አዘርባይጃን በምስራቅ አውሮፓ ከሚገኙት የቀድሞ የሶቪየት ዩኒየን ፍርስራሾች አንዷ ስትሆን በ1918 በተባበሩት የሩሲያ ግዛት ሆና ነገር ግን የራሷን ራስ ገዝ አስተዳደር ያወጀች ሀገር ስትሆን ሙሉ ነጻነቷን ነሐሴ 30 1991 ያወጀች ስትሆን የአውሮፓ አባል ሀገር፣ የኔቶና የጓም አባል ስትሆን ከ158 ሀገሮች ዲፕሎማሲያዊ እንቅስቃሴና ግንኙነት ሲኖራት 38 ዓለም አቀፍ ድርጅቶችንም ተቀላቅላ በመስራት ላይ ትገኛለች። የ2009 የፒው Research Center እንደሚያስረዳው 99.2% የአዘርባይጃን ሕዝብ የእስልምና እምነት ተከታይ ሲሆን የሃይማኖትን ጉዳይ ስናይ ግን 85%ቱ የሺዓ እስልምና ተከታይ ሲሆን አህለል ሱና ሙስሊሞች ደግሞ 15% ይይዛሉ። በዚህም ከፍተኛ የሺዓ እስልምናን በብዛት በመያዝ ከኢራን ቀጥላ በሁለተኛ ደረጃ ተቀምጣለች። የመረጃ ምንጫችን እንደሚነግረን ከአውሮፓ እንደመቅረባቸው የባህልና የማንነት ተጽዕኖ ሀገራቸውን ለእምነት ብዙ የማይጨነቁ ሀገር ናት ይለናል። ዋና ከተማዋ ባኩ ትሰኛለች። እስልምና ወደ አዘርባይጃን ለመጀመሪያ ጊዜ ገባ ተብሎ የሚገመተው በ7ኛው ክፍለ ዘመን በአረብ ነጋዴዎች እንደሆነ ይነገራል። ከዛም በሀገሪቱ ይኖሩ የነበሩ እምነት አልባዎችና የተወሰኑ የክርስትና እምነት ተከታዮች ከጊዜ ወደ ጊዜ የተቀበሉ በሂደት ወደ እስልምና መግባታቸው ይገለጻል። በ16ኛው ክፍለ ዘመን የሳፋቪድ ስርወ መንግስት የነበረው ሼህ እስማኤል ከ1486 እስከ 1524 የሺዓ እስልምናን የሀገሪቱ ብሔራዊ እምነት አድርጎ በማወጅ በርካታ የሀገሪቱ ህዝቦች ተቀብለው ይኖሩ ጀመር። ይህንን ደግሞ በብዛት በሰሜናዊው የሀገሪቱ ሱኒ ሙስሊም ተቀባይነት ስላላገኘ ለግጭት ተዳርገው እንደነበር የታሪክ ድርሳናት ያወሳሉ። የሶቪየት ዩኒየን በኃይል በሀገሪቱን ከመቆጣጠሯ በፊት በሀገሪቱ 2000 መስጊዶች እንደነበሩ ይታወቃል። ሆኖም ሀገሪቱ በቅኝ ግዛት ወረራ ከገባች በኋላ በ1930ዎቹ አካባቢ ብዙ መስጊዶች ተዘጉ። አዘርባይጃንም ከተቀሩት የሙስሊም ሀገሮች እንድትነጠል ተደርጋ በ1980 ሁለት ትልልቅ መስጊዶችና አምስት ትንንሽ መስጊዶች ብቻ በዋና ከተማዋ ባኩ እንዲኖሩ ተደርጓል። 11 መስጊዶች ደግሞ በተለያዩ የሀገሪቱ ክፍሎች እንዲኖሩ ተደርጎ እስልምና እንዲዳከም ከፍተኛ ተጽዕኖ በወራሪዎች ተካሂዶ ህብረተሰቡ ለእምነቱ ግዴለሽ በመሆን የአውሮፓውያንን ሱና ተግባራዊ እንዲያደርግ ተገዷል። ከሁለተኛው የዓለም ጦርነት በኋላ የተባበሩት የራሻ ሀገር ሩሲያ ፕሬዝዳንት ሚካኤል ጎርባቾቭ እስልምና እንዲነቃቃ የመፈለግ አዝማሚያ እየታየ በመምጣቱ አዘርባይጃን ዓለም አቀፍ የሙስሊም ሀገሮች ጉባኤ እንድታዘጋጅ ተደረገ። ከጊዜ በኋላ የሀገሪቱ ነጻነት ከታወጀ በኋላ ከኢራን፣ ኦማን እና ሳውዲ አረቢያ ድጋፍ በሀገሪቱ እጅግ ብዙ መስጂዶች መገንባት መጀመራቸው ይገለጻል። በአዘርባይጃን የእስልምና እምነት እንደሌሎች ሙስሊም የበዛባቸው ሀገሮች ያን ያክል ተጽዕኖ የሌለው መሆኑን ብዙ የመረጃ ምንጮች ይገልጻሉ። ለዚህም ሀገሪቱ የምትከተለው የፖለቲካ ስርዓትና ቀደምት ቅኝ ገዢዎች ያሳረፉት ተጽዕኖ ከምዕራባውያን የባህል ወረራ ጋር ግንኙነት አለው ይላሉ። ብቻም ሆነ ይህ አዘርባይጃን ላይ ሙስሊም ህዝቦቿ ለእምነታቸው ያን ያክል ቦታ እንደሌላቸው የፒው ሪሰርች ማዕከል ይጠቁማል። ከባኩ ሰሜን ምስራቅ 25 ኪሎ ሜትር ርቃ የምትገኘው ናራዳን ግን የሺዓ ጥብቅ ሃይማኖታዊ ስፍራ ያለች ስትሆን በዛች ሀገር አለባበስ፣ አኗኗርና ሁለንተናዊ እንቅስቃሴ ሁሉ ከእስልምና ጋር የምታካሄድ መሆኗ ይነገራል። በዘገባችን እንደገለጽንላችሁ በሰሜናዊ የሀገሪቱ ክፍል የሚገኙት የሱኒ እስልምና ተከታዮች አስታኮ ወደ አዘርባይጃን የገባው የውሃቢ እንቅስቃሴ በሀገሪቱ ከህዳር 6 2005 ጀምሮ ከባድ ችግር እየፈጠረ መሆኑ ተገልጾ በሀገሪቱ የባህልና ሃይማኖት ሚኒስቴርም ይህንን ጉዳይ ለመከታተል መቋቋሙን መረጃው ይገልጻል። በዚህም በጥቅምት 2007 እነዚህ ግሩፖች በአዘርባይጃን የአሜሪካ ኤምባሲ፣ በአዘርባይጃን የእንግሊዝ ኤምባሲ ላይ ከፍተኛ የሽብር ጥቃት መፈጸሙን አስታውሰው አልቃይዳ ደግሞ በተለይ አፍሪካ ላይ በታንዛኒያ ዳሬ ሰላም፣ በኬንያ ናይሮቢ የአሜሪካ ኤምባሲ ለተፈጸሙት የአጥፍቶ መጥፋት ጥቃቶች ከአዘርባይጃን የተላከ ፋክስ የተሰጠ ትዕዛዝ በመሆኑ ሀገሪቱ ትኩረት ሰጥታ መቆጣጠር ችላለች። የተወደዳችሁ የሀበሻ ኢስላሚክ ሬዲዮ የሙስሊሞች ድምጽ የሆኑ አድማጮቻችን በሙሉ ለዛሬ ሻውያን የሚበዙባትን አዘርባይጃንን ለእናንተ እንደሰማችሁት እያቀርበን ነበር።
አስተያየትና ትችቶች ካላችሁ በአድራሻችን የት እንቀበላለን። እስከ ሳምንት መልካም ቆይታ ተመኘን። ቅኝታችንን አጠናቅቅ በትርጉምና በማዘጋጀት ከድር አብሬያችሁ ቆይቻለሁ። መልካም ሳምንት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
مرحبا نبي مرحبا، مرحبا نبي مرحبا، السلام عليكم.
مرحبا نبي مرحبا، مرحبا نبي مرحبا، السلام عليكم.
مرحبا نبي مرحبا، مرحبا نبي مرحبا، بسم الله أبتدي، استضار محمد،
السلام عليكم. السلام عليكم. السلام عليكم. السلام عليكم.
وبحمده نسادي، نشكر من للبيت من نمائه الجسام.
السلام عليكم.
السلام عليكم.
مرحبا نبي مرحبا،
مرحبا نبي مرحبا، السلام عليكم. مرحبا نبي مرحبا، مرحبا نبي مرحبا، مرحبا نبي مرحبا، صلاة سلام بنبي، يا الله شرقا وغربي، የማይቆም ሁሌ ሰንቧቢ።
السلام عليكم. السلام عليكم. السلام عليكم.
በተለይ በቅርብ ወደ ግሩፓችን የተቀላቀላችሁ ወንድምና እህቶቻችን ያላችሁን ማንኛውም የዲን ጥያቄ ያለምንም ገደብ እስካሁን በውሸት አራማጆችና አታላይ ዋሃቢዎች ወደ አህለል ሱና ወልጀማ እንዳትጠጉ የነበራችሁበትንና የወላጆቻችሁን ሃይማኖት አረብ ሀገር ስትሄዱ አዋርደው አሳንሰው ጭራሽ የሌለ ነገር ፈጥረው እየዋሹ በሀገራችሁ የተሰየመ ሃይማኖት መምጣቱንም ነግረዋችሁ ይሆናል። ይህንን ከእውነት የራቀ ራስ ወዳድነት የተንጸባረቀበትን ማንነታችሁንም ሆነ በግል ህይወታችሁ የገጠማችሁን ፈተና ወደኛ በውስጥ የስልክ መስመራችን በዋትስአፕ ብቻ በ0989320652 ጥያቄዎቻችሁን ብትልኩልን አሁን በምናስተናግደው አይነት የአድማጮች መድረክ እንደምናቀርብ እየገለጽን ወደ ዕለቱ ጥያቄዎች እናልፋለን።
መጠጊያዬ አላሁ ተዓላ፣ መጠጊያዬ አላሁ ተዓላ፣ አጋሬ ነው።
የአድማጮች መድረክ። በአድማጮች መድረክ ፕሮግራማችን ከዝግጅታችን ተከታታዮች በአካልና በስልክ እንዲሁም በማህበራዊ ድረገጾች የሚላኩ ዲናዊ ጥያቄዎች በብፁዕ አሊሞች የምናስመልስበት ፕሮግራም ነው። የአድማጮች መድረክ።
መጠጊያዬ አላሁ ተዓላ፣ መጠጊያዬ አላሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ የዛሬው ክፍል 86 የእናንተን ጥያቄ ከሸህ አቡበክር ምላሽ ጋር ይዘን የምንቀርብበት የአድማጮች መድረክ መሰናዶ አሁን ጀምረናል። የመጀመሪያ ጥያቄ ሰላምታ ከላከልን በኋላ ሴት ልጅ ሀይድ ላይ ሆና አልቃይዳቱ ኑራኒያ መቅራት ይቻላል ወይንስ አይቻልም? ይህን ያብራሩልኝ። ሁለተኛ እኔ አሞኝ ነበር። ያመመኝ ወቅት ማታ ነበር። ከዛም ተኛው። ከዛ ለሱቢ እንቅልፌ ነቃው። ስነቃ ግን ተነስቼ ለመስገድ አልቻልኩም። የሚያመኝ ራሴን ነበር። በጣም ያዞረኝ፣ መንቀሳቀስም አልችልም። ከተንቀሳቀስኩ ያቅለሸልሸኛል። እናም በወቅቱ ሳልሰግድ ቀረሁ። 4 ሰዓት ላይ ተነሳሁና ኪኒን ውጬ ትንሽ ተወት ሲያደርገኝ ከዛም እንድቀዳ አድርጌ ሰገድኩና በሱቢ ወቅት መሆን አለበት ወይንስ እንዴት ነው? ተቀባይነት አለው ወይ? የማስተካከለው ነገር ካለ ቢብራራልኝ። ጀዛኩም ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። አንድ ሴት ሐይድ ላይ ሆና የወር አበባ ላይ ከሆነች አልቃዒደቱ ኑራኒያ የሚለው ማለትም የተፈለገበት ሚስል አልቃዒደት አልበግዳዲያ የመኻሪጅ አልሑሩፍ የፊደል አወጣጦችን ፊደሎች እንዴት ነው የሚነበቡት የሚለውን የሚያሳይ ወይም የመሳሰሉት ከቁርአን ሌላ ያሉ ፊደል መማሪያዎችንና የመሳሰሉትን ብትማር ምንም ችግር የለውም፣ ይፈቀዳል። ምክንያቱም ቁርአን አይደለምና ማለት ነው። ሁለተኛ አንድ ሰው ጠዋት ሲነሳ የሚያማው ከሆነ መነሳት ካልቻለ በሚችለው አቅም ይሰግዳል። ውዱእ ማድረግ ባይችል ተየሙም ያደርጋል። ቁጭ ብሎ መስገድ ባይችል በዚያው በተጋደመበት ይሰግዳል። ማለትም ቆሞ ካልቻለ ቁጭ ብሎ ይሰግዳል። በዚህ መልኩ ማድረግ አለበት ወቅቱ እንዳያልፍ። ከዚያ በኋላ ከተሻለው ተነስቶ በተሟላ መልኩ ሊሰግድ ይችላል ማለት ነው። ነገር ግን ዝም ብሎ ማሳለፉ ግን አይቻልም። የተጠየቀው ጥያቄ እህታችን ሶላቱ ወቅቱን አሳልፋ 4 ሰዓት አካባቢ የሰገደችው ቀዷ ብላ መስገዷ አዎ ትክክል ነው። ቀዷ ተብሎ ነው የሚሰገደው። ሌላ ወቅት ሱብሕ መጠበቅ ግዴታ አይደለም። ሱብሕ ላይ እንጂ ሱብሕን ቀዷ ማውጣት አይቻልም የሚል ሁክም የለም። በተነሳችበት ጊዜ ልትሰግድ ትችላለች ማለት ነው።
ቀጣዩ ተረኛ ጥያቄያችን በመጀመሪያ ሰላም አለይኩም ወራህመቱላሂ ወበረካቱ። ስሜን መግለጽ አልፈልግም ይላል ወይም ትላለች። ከዚህ በፊት ባለትዳር ነበርኩ። ማለትም ያገባሁት በቤተሰብ ምርጫ ነበር። እኔ አልወደውም፣ እንዲሁም በምንም አይነት መልኩ አንግባባም ነበር። ያው ግን ተጋባንና እኔ በጭራሽ ልወደው አልቻልኩም። እንዲሁም ያኔ ለኒካ ለማፈቅረው ልጅ ነበር። በመሆኑም ከኒካ ባሌ ጋር አንድ ወር ባልሞላ ጊዜ ተፋታን። ማለትም ከሱ የሚጎድል ነገር የለም። ማሻአላህ አላህን ፈሪ ጥሩ ወንድ ነበር። እኔ ግን በጭራሽ ቀን በቀን ጥላቻ ይጨምር ስለነበር ከዛኛው ልጅ ጋር አልፎ አልፎ የሐራም ግንኙነት ነበረን። የኒካ ባሌም አያውቅም። እናም በግዴታ በሀገር ሽማግሌዎች ተፋታን። እናም ከዛው ከምወደው ልጁ ጋር እንዲሁ በሐራም ግንኙነታችን አላቋረጥም ነበር። ከዛም 3 ወር ሳይሞላ የባልሽ ኒካ አያልቅም መመለስም ይችላል ሲሉኝ እሱ ጋር መመለስ ስለማልፈልግ ወደ ውጭ ወጣሁ። በሰዓቱ ምንም አላውቅም ነበር ስለ ባል ሀቅ፣ እንዲሁም ዝሙት አንገብጋቢ ቅጣት መሆኑንም አላውቅም ነበር። እንደበደልኩት አሁን ላይ ነው የገባኝ። አፉታን በቤተሰብ መልክ ሲጠይቁት አፉ ብያለሁ አለ። እኔ ጋ የዛኔ የተፋታንለት የተለያየን እስካሁን ከ10 ዓመት በላይ ሆነን ተያይተን አናውቅም። እና አሁን እኔም ወደ ትክክለኛው ማንነቴ ለመመለስ እየጣርኩ ነው። ያሳለፉት ህይወት ትዝ ሲለኝ ሁሌም እያለቀስኩ አላህ ምህረት እንዲለግሰኝ የተማጸንኩት ነው። እና ይህ እንዴት ይታያል? ምን ማድረግ እንዳለብኝ ግራ ተጋብቶኝ ሁሌም በአእምሮዬ ውስጥ የተመላለሰ ሰላሜን ነስቶኛል። እህት ወንድሞቼ በዱዓ አትርሱኝ። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሼህ የሚመክሩኝ ነገር ካለ።
አንድ ሰው ከበደለው ባለቤቱም ይሁን ሌላ ሰው በዚያ ምክንያት አውፍ አልልህም ቢለው ይሄ ብቻ የአላሁ ተዓላን ቅጣት አያመጣበትም ለአውፍ አልልህም ላለው ሰው። ነገር ግን አላሁ ተዓላ አውፍ የሚሉ ሰዎችን ይወዳልና ምንም ብንበደል እንኳን ምንም በደል ቢደርስብን አውፍ ማለታችን ይቅርታ ማለታችን የሚወደድና የተሻለ ነገር ነው። ነቢያችንን አለይሂ ሰላቱ ወሰላም አላሁ ተዓላ በቁርአን ላይ ኹዚል አፍዋ ብሏቸዋል። ይቅርታ አድርግ ብሏቸዋል። ነብዩ አለይሂ ሰላቱ ወሰላም በጣም ይቅርታ የሚሉ የሚያጠፋባቸውን የሚተውና የሚያልፉ ነበሩና የእሳቸውን መንገድ ተከትለን እኛ አውፍ ብንል ይቅርታ ብናደርግለት የተሻለ ነው የሚሆነው። ያም ሰው ደግሞ እንዳይቀጣ አዛብ እንዳይመጣበት ማለት ነው። አንድ ሰው ወንጀል ላይ ከወደቀ በተለይ እንደዚህ አይነት ከባድ ወንጀል ላይ ወልአያዝ ቢላህ ዝሙት ላይ እና የመሳሰሉት ወንጀል ላይ ከወደቀ ወደ አላህ Subhanahu Wa Ta'ala ከተመለሰ ተውበት ካደረገ ጌታችን መሐሪ ነው፣ አላሁ ተዓላ ይምራል። እኛ ግን ሙሉ ለሙሉ ከልባችን መነደም፣ መጸጸት፣ ሁለተኛ ላለመመለስ ወደዚያ ነገር ላለመመለስ መወሰንና ያንን ነገር ማቆም ተውበትን ከሚያሟሉ ነገሮች አንዱ ነው። በባልሽ ላይ ባልሽ በነበረው ሰው ላይ ያጠፋሽውን ጥፋት ይቅርታ ብለሽ ጠይቀሽዋል። አውፍ እስካለሽ ድረስ በቤተሰብ በኩልም ይሁን በሌላም በኩል አውፍ ካለሽ አፉታው ያው ቦታው ላይ ነው ማለት ነው፣ ተገቢ ነው። ከአንቺ ከዚህ በኋላ የሚጠበቀው አሁን መካከላችሁ ላይ የሚያገናኛችሁ ኒካህ የለም። ከአንቺ የሚጠበቀው ሐልሽን ማስተካከል፣ ማሳመር፣ ዒልም የዲን ትምህርትን በሚገባ ተምረሽ ክልክል የሆኑ ነገሮችን አውቀሽ መራቅ፣ አላህ ግዴታ ያደረገበሽን አውቀሽ እነሱን ጠንክረሽ መፈጸምና ሁሌ ተውበት ማድረግ፣ ሁሌ መጸጸት፣ መነደም፣ ወደ ኸይር ነገር መዞር፣ ይሄ ነው ከአንቺ የሚጠበቀው።
ወደ ተከታዩ ጥያቄ ስንሄድ አድማጮቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። ትልና እህታችን አንድ ጥያቄ ነበረኝ። እሱም የ4 ዓመት ልጅ ነበረ። እየሰገድኩኝ ያለ በፊቴ ትመላለሳለች። እኔም ሰላቴ ላለመስመር ብዬ እጨርሳለሁ። ሰላቴ ትክክል ነው ወይስ እንደገና መስገድ አለብኝ? ይሄ ነገር ቢብራራልኝ።
አንድ ሰው እየሰገደ እያለ ህፃን ልጅ በፊት ለፊቱ ቢመላለስ ሰላቱ አይበላሽም። እንደገና መስገድም አይጠበቅበትም። ህፃን ልጅም ሆነ ትልቅ ልጅም በፊት ለፊቱ ማለፉ ይሄ ሰላትን አያበላሽም። ኢነማ የሚገባው ሰው ከሆነ እንዳያልፍ እንከለክለዋለን፣ የሚለይ ከሆነ ማለት ነው። እንዳያልፍ ባንከለክለው ቢያልፍ ሰላቱ ላይ ተጽዕኖ አለው ወይ ያበላሸዋል የሚለው ሰላቱን አያበላሸውም። ማንኛውም ሰው በፊት ለፊታችን ቢያልፍ ሰላታችንን አያበላሽብንም። ነገር ግን የሚገባው ከሆነ እንዳያልፍ መከልከል ሱና ነው። የሚያልፈውን ሰውዬ እንዳያልፍ በእጃችን ምልክት በመስጠት እንዳያልፍ ማድረጉ የተወደደ ነው።
ተከታዩ የድምጽ ጥያቄ ነው፣ እንደሚከተለው አሰማችኋለሁ።
አንድ ጥያቄ ደግሞ ወንድሜ ጠይቅልኝ ብሏል። እሱም ሚስት ኢትዮጵያ አስሬ ነበረ። አባቷ ሶላት አይሰግድም። ስለዚህ ካለ አባቷ ነው ያሳሰርኳት በአገር ቃዲ በተባለው ነው። የአገር ቃዲው ደግሞ አሰረልኝ ማለት ነው።
ወኪል የላትም እንዴ ቢለኝ የላትም አሁን አልኩት። እንዴት ነው እሱም አትጠያየቀኝም ወኪል ከሌላት ዝም ብሎ ተወከለና እሷን ተወከለና አሰረልኝ። እና ወንድም ነበራት፣ ግን ወንድሙ ልደውል ብል ወንድሟ ስልክ በስልክ አይሰራም ሲሉ ሰምቻለሁ። በስልክ አይሰራም፣ በአካል ሰውየው ታላወከለ ለሚያስረው ሰውየው በአካል ታላወከለ በስልክ አይሰራም ስላሉኝ ያንን ይዤ ለወንድሟም አልደወልኩም። ወንድሟም እንግዲህ ስለዚህ ጠንቅቆ የሚያውቅ ነገር የለም ስለ ሸሪዓ ማለት ሶላት ግን አንዳንዴ ስግድ አንዳንዴ ሰዎች ያደርጋል። ስለዚህ ኒካሁ ይሆናል ወይስ አይሆንም የሚለውን ነው የዚህ መልሱን ሻህ አቡበክር ጀዛከላሁ ኸይር። ደስ ይላል በጣም፣ አንተም ወንድሜ በጣም ደስ ይላል። አብሽሩ እና ይሄን መልሱን እንጠብቃለን። ወሰላሙ አለይኩም።
አንድ ሰው ሊያገባት የፈለጋት ሴት አባቷ ወልይ ማይሆናት ከሆነ፣ ፋሲቅ ቢሆን፣ ሚድራት ሰው ከሌለ ከቤተሰቦቿም ውስጥ ያኔ አህል የሆነ ሰው ከሌለ፣ ወንድሟም አጎቷም እንደዚሁ ካልተገኙ ወይም ደግሞ ፋሲቆች ከሆኑ፣ ሶላታቸው ማይሰግዱ ከሆነ የመሳሰለው ወይም ታሪኮ ሶላት ከሆኑ የሚመለሰው ወደ ቃዲ ነው። ቃዲ ጋር ሄዶ ኒካህ ካረገላት ወይም ደግሞ ኒካህ ካሳሰራት ካገባት ቃዲ በቃዲነቱ ነው የሚድራት። በቃዲነቱ ውክልና ተብሎ ሳይሆን በቃዲነቱ የሚድራት ከሆነ ይሄ ይቻላል፣ ኒካሁ ትክክለኛ ነው። ነገር ግን ከቤተሰቦቿ ውስጥ እሷን መዳር የሚችል ሰው እያለ ወደ ቃዲ ጋር አይኬድም። በተጠየቀው መሰረት አባትየው ሶላት ማይሰግድ ወይ ደግሞ ፊስቅ ያለበት ሆኖ፣ ወንድምየውም እንደዚሁ ሶላት የሚተው ሆኖ ይህም ፋሲቅነት ነው። እንዲሁም ደግሞ አጎቷም ደግሞ ከሌለ ወደ ቃዲ ጋር ሄጄ ነው ያሰርኩት የሚለው እንደዛ ከሆነ ቃዲው በቃዲነቱ ከሆነ ኒካሁን ያሰረው ትክክለኛ ነው ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ ፕሮግራም አዘጋጆች? ጠንክሩ። በሬዲዮአችን ብዙ ነገር የቀሰም ነው። ምንም ወደ ኋላ እንዳትሉ ወደፊት እንጂ አላህ ያግዛችሁ። ጥያቄ፣ ፑል መጫወት በኢስላም እንዴት ይታያል? እንዲሁም ቤቱን ለፑል ማከራየትስ እንዴት ይታያል? ባረከላሁ ፊኩም።
ፑል መጫወት ወይም ደግሞ ለፑል ቤት ፑል ሊጫወቱበት ማከራየት እንዴት ነው የሚለው፣ ፑል መጫወቱ ሐራም አይደለም። ነገር ግን እንደ ሁክም ሸርዒ ሁላችንም ግልጽ እንዲሆንልን እንዲህ አይነቱ ጨዋታ ወይም ደግሞ በዚህ አይነት መልኩ ኳሶችን እየመቱ የሚጫወቱበት ምንም እንኳን ሸሪዓችን የሚያበረታታው ነገር ባይሆንም፣ ምንም እንኳን አብዛኛው ሰው የሚጫወትበት ወይም ደግሞ እንደዚህ አይነት ስራ የሚሰሩ ሰዎች ብዙ ጊዜ እንደ አኽላቅም ስናያቸው ደህና ሰዎች ባይሆኑም፣ ጊዜ የሚያባክኑና የሚያቃጥሉ ሰዎች ቢሆኑም፣ ነገር ግን እንደ ሁክም እንደ ጨዋታውን ስንመለከተው ያንን መጫወቱ ብቻ ሐራም አይደለም ማለት ነው። ለምን የጭንቅላትን ወይም ብስለትን የሚመረኮዝ አንድ ድንጋይ በመምታት ወይም ደግሞ ኳሷን በመምታት ከሌላ ኳስ ጋር በማጋጨት ቀዳዳ ውስጥ የመክተት ስራ ነውና በዛ መልኩ ማድረጉ ይሄ አይነት ጨዋታ ሂሳብን ወይም ደግሞ ጭንቅላት ብስለትን የሚመለከት ስለሆነ ሐራም ነው ተብሎ አይፈረድም። ነገር ግን በዚህ መልኩ ጊዜያችንን ማቃጠሉ ግን ይሄ ጊዜን የማይረባ ቦታ እንደ ማባከን ስለሚቆጠር ተገቢ አይደለም። ማከራየቱ ይቻላል የሚለው ሐራም አይደለም። ብናከራየውም ይህን ነገር ሐራም አይሆንም።
ወደ ዕለቱ የመጨረሻ ጥያቄዎች እንገባለን። ያ ጀማ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ነው ወንድም ከድር ሀበሻ ኢስላሚክ ሬዲዮ የሚቀርብ ሻህ አቡበክር የምጠይቃቸው ጥያቄ አለኝ። አንደኛ ጥያቄ፣ የመጀመሪያ ጥያቄ ወንድ ልጅ ክርስቲያን ሴትን ማግባት ይቻላል? በምን አይነት መልኩ ነው ማግባት የሚቻለውስ? በዝርዝር ቢያብራሩልኝ። ሁለተኛ ነገር አንድ ሰው በዚና የወለዳት ሴት ልጅ ብትኖረው አባትነቱ የተጠበቀ ይሆናል ወይ? ከዚህ ጋር በተያያዘ ይህ ሰው ከሀቂቃ ሚስቱ የወለደው ወንድ ልጅ ቢኖረው ከዚና ከወለዳት ልጅ ጋር እንደ እህትና ወንድም መሆን ይችላሉ? ለምሳሌ በእጃቸው ሰላምታ ቢለዋወጡ ጸጉሯን ብታሳየው ክልክል ይሆንባታል ወይ? በሸሪያችን እንዴት ይታያል? በዚና የወለዳት ሴት ልጅ አባቷ ነው የማይባል ከሆነ፣ ማለትም አባትነቱ ያልተጠበቀ ከሆነ ከሀቂቃ ሚስቱ የወለደው ወንድ ልጅ ጋር መጋባት ይችላሉ ወይስ እንዴት ነው ነገሩ? አንድ ወንድ ዋሃቢ ሴትን ቢያገባና ከሷ ልጅ ቢወልድ ወላጅ አባትነቱ የተጠበቀ ነው ወይ? ማለት ለስሙ ኒካ ቢያደርጉም ኒካው ትክክል ስለማይሆንና ማብራሪያ ቢሰጡኝ። የመጨረሻው ጥያቄ ውዱ በማደርግበት ጊዜ ወደ ቂብላ ዙር አሉኝ። ውዱ ሲደረግ ወደ ቂብላ ይዞራል ወይ? ማዕናው ስላልገባኝ ነው። ሻህ አቡበክር እንዲሁም ብቸኛ የሀበሻ እስላሚክ ሬዲዮ አዘጋጆችና አቅራቢ ወንድማችን ኸድርና እህታችን አሊማ አላህ ኸይር ጀዛችሁን ይክፈላችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አንድ ሰው ክርስቲያን የሆነችን ሴት ማግባት ይችላል ወይ? እንዴት ነው የሚያገባው የሚለው በተደጋጋሚ የተጠየቀ ነገር ነው። ሸርጡን ባሟላ መልኩ ከሆነ ከዚህ በፊት እንደጠቀስነው አህል ኪታብ ከሆነች፣ አህል ኪታብ ማለት ነስራንያ ወይም የሁዲያ ሆና ዘሯ ከነዚያ ከመጀመሪያውኑ ነሳራ ከሆኑት ወይም አይሁድ ከሆኑት ጋር የሚያያዝ ከሆነች፣ ሙርተድ የሆነች ሳይሆን ወይም ደግሞ ከቤተሰቦቿ ውስጥ የተወሰኑት ከእስልምና የወጡና ሙስሊሞች የነበሩ ከዚያ ሙርተድ ሆነው ክርስቲያን ሆነናል ብለው በዚያ ነገር ላይ የቆዩ ከነሱ የተወለደች ሳይሆን ዘሯ ከነዚያ ከመሰረቱ ነሳራ ከሆኑት ጋር ተያይዞ የሚሄድ ሴት ከሆነች፣ ወደ እስልምና ገብታ ካልወጣች ወይም ደግሞ ዘሮቿ ወደ እስልምና ገብተው የወጡ ካልሆኑ ከእሷ ጋር ኒካህ ማድረጉ ይቻላል። ነገር ግን የተጠላ ነው፣ በሸሪዓችን የተጠላ ነው። ያንን እንዴት አድርጌ ፈልጌ ያገኛለሁ የሚለው፣ ፈልጌ ያገኛለሁ ብለህ ማታስብ ከሆነ፣ ማለትም አገኛታለሁ ብለህ ማትገምት ከሆነ ተዋትና ሙስሊሞች አሉ፣ ሙስሊሟን አግባ ነው የምንለው። ለዚያ ነው ራስን የማይሆን ነገር ውስጥ ከማስገባት፣ ጥርጣሬ ያለው ነገር ውስጥ ከማስገባት ሙስሊማቶች አሉ፣ ሙስሊማቶችን ማግባት የተሻለ ነው። ምክንያቱም ያችኛዋን ማግባት ምንም እንኳን ሸርጧን ባሟላ መልኩ እንኳን ቢሆን እንኳን የተጠላ ነገር ነው። ሁክሙ የሚናገረው ቁርአን ላይ አላሁ ተዓላ የጠቀሰው ነገር ስለሆነ ነው። ከቁርአን ጋር መጋጨት አይቻልም። ወልሙሕሰናቱ ሚነ አለዚነ ኡቱል ኪታብ፣ እነዚያ አሕራር ሆነው ባሪያ ያልሆኑ ኪታብ የተሰጣቸው ሰዎች ነሳራዎችና የሁዲዮች የእነሱን ሴቶች ማግባት ትችላላችሁ ብሎ አላሁ ተዓላ የፈቀደው ነገር ነው። ነገር ግን መዓል ከራሃ ብለው ዑለማዎች ገድበውታል። የተጠላ ነገር ነው። የተሻለው ሙስሊሟን ማግባት ነው ብለዋል። ሸርጡ እስከሟላ ድረስ ሐራም ነው አንልም። ነገር ግን አይ እንዴት ይገኛል ታዲያ ይሄ ችግር ነው የሚል ሰው ካላገኘ ይተወዋል። እኛም ያግባ ብለን አንገፋፋውም። ሙስሊሟን እንዲያገባ ነው የምንመክረው። የተጠላን ነገር እንዲሰራ አናረገውም። በዚህ መልኩ ነው የሚሆነው ማለት ነው። አንድ ሰው በዚና የወለዳትን ሴት ብትኖረው አባትነት የጠበቀ ይሆናል የሚል አባት አይደለም፣ የእሷ አባት ሊሆን አይችልም። እሱ ከሚስቱ የወለደው ወንድ ልጅ ለዚች ሴት ወንድሟ ሊሆን አይችልም። ምክንያቱም ከሌላ ሚስት በትክክለኛ ካገባት ሚስቱ የወለዳት ልጅ ከሌላኛዋ ሴት በዚና ከወለዳት ልጅ ጋር ከእሷ ጋር ወንድምና እህት ሊሆኑ አይችሉም። ነገር ግን ሴትዮዋ ራሷ ብትሆን፣ ማለትም በዚና ካስወለዳት በኋላ እንደገና ደግሞ ከእሷ በኒካህ ልጅ ቢወልድ፣ መጀመሪያ ሴት ቢወልድ በዚና፣ በኒካህ ደግሞ ወንድ ልጅ ብትወልድለት በእናታቸው አንድ ስለሆነች ወንድምና እህት ናቸው። አለዚያ ግን ከሁለት የተለያዩ ሴቶች ከሆኑ ከአንዷ በዚና ከወለደ ከሌላኛዋ ደግሞ በኒካህ ከወለደ ከሁለቱ ሴቶች የተወለዱት ወንድና ሴት ልጆች ወንድምና እህት አይደሉም። እንዲሁም ደግሞ ሴቷ ጸጉሯን ልትከፍትለት አትችልም፣ ልትጨብጠው አትችልም። ምክንያቱም አጅነብይ ነችና ማለት ነው። ከዋሃብያ አንድ ሰው እኔ ዋሃብያ ሴትን አገባሁ ቢልና ከሷ ቢወልድ እሱ ዋሃብይነቷን እያወቀ አቂዳዋ የተበላሸ መሆኑን እያወቀ አግብቷት ከሷ ልጅ ቢወልድ አባትነቱ አይረጋገጥም። ምክንያቱም ይሄ ዚና ነው እንጂ ጋብቻ አይደለምና በዝሙት የተወለደች ልጅ ደግሞ የእሱ ልጅ ወይም ደግሞ ወንድም ቢሆን የእሱ ልጅ ነው ተብሎ ወደ እሱ ሊጠጋ አይችልም። ምክንያቱም ዋሃብያ ማለት በአቂዳቸው የተበላሹ ሰዎች ስለሆኑ እነሱን ዋሃብያ በስም ብቻ ሳይሆን ኢነማ በዓቂዳ በትክክል የእነሱን ዓቂዳ ተከትላ የምትሄድ ከሆነች አላሁ ተዓላን ከፍጡራን ጋር የሚያመሳስሉና አላህን በአካል የሚገልጹ አርሽ ላይ ተቀምጧል የሚሉ ይወጣል ይወርዳል እያሉ በሰው ቅርጽ የሚቀርጹት እንዲህ አይነት ሰዎች ከሆነችና እምነቷ ይሄ ከሆነ ከእሷ የተወለደው ልጅ የጋብቻ ልጅ አይደለምና አባቴ ነው ብሎ ወደዚህኛው ሊጠጋ አይችልም። ሰውየውም ልጄ ነው ብሎ ማስጠጋት አይቻልም።
ውዱእ በሚደረግበት ጊዜ ወደ ቂብላ ዙር አሉኝ የሚለው ይወደዳል። ወደ ቂብላ መዞር የሚወደድ ተግባር ስለሆነ ነው። ይህም ደግሞ ቂብላ አሽረፉል ጂሃድ ከአቅጣጫዎች የተሸረፈውና የላቀው አቅጣጫ አላህ የመረጠልን አቅጣጫ የካዕባ አቅጣጫ ነውና ያቺ ካዕባ አላሁ ተዓላ ሙሸረፋ ስላረጋት የላቀች ስላረጋት ወደዚያ መዞሩ የተወደደ ነው። ምንም እንኳን የጠበቀ ሱና ነው ባይባልም ወይም ደግሞ ፈርድ ነው ባይባልም መዞሩ ግን የተወደደ ነው። ከውዱእ አዳቦች ውስጥና ከሚወደዱ ነገሮች ውስጥ የሚጠቀም።
የተወደዳችሁ አድማጮቻችን፣ የዛሬው ሀበሻ ኢስላሚክ ሬዲዮ ክፍል 86 የጥያቄና መልስ ፕሮግራማችን የሰማችሁትን ይመስል ነበር። እስከ ቀጣይ ሳምንት መልካም ቆይታ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
اللهم صل وسلم وبارك على النبي خير كل سالك. اللهم صل وسلم وبارك على النبي خير كل سالك. اللهم صل وسلم وبارك على النبي خير كل سالك. الحمد لله الملك المولى الجليل الكريم ذي الصفات العلى. صل يا ربنا على خير الملا وعلى آله وصحبه الفضلاء عدد الأكوان وسلم كذلك على النبي خير كل ذلك. اللهم صل وسلم وبارك على النبي خير كل ذلك. اللهم صل وسلم وبارك على النبي خير كل ذلك. وبعد، فاعلموا يا معشر الإخوان أن مدح النبي ذي الفضل والإحسان من أهم الأمور عند ذوي العرفان، وسبب العفو من الرحم من الله الرحمن، وسبب القرب للرحيم المالك على النبي خير كل ذلك. اللهم صل وسلم وبارك على النبي خير كل ذلك.
ያለፉት ታሪኮችን ዛሬ ላለው ትውልድ ስናቀርብ ያኔ የነበረው እስላማዊ በጎ አድራጎቶች ዛሬ ላይ ቢቀንስም ወይንም ቢደበዝዝም መልሶ የተሻለ ለማድረግ ቁርጠኛ እንድንሆን፣ ከዛ ባለፈ እኛን ከነበሩት የተሻሉ ትውልዶች አንጻር ገምተን ያለንበት እንድናውቅ የሚያደርግ አጋጣሚ በመሆኑ ሁሌም በየሳምንቱ የተለያዩ ያለፉ ምርጥ ትውልዶችን እንቃኛለን። ለዛሬ ክፍል 86 የተዘጋጀውን ትረካ ደግሞ እንደሚከተለው ትሰሙታላችሁ።
اللهم صل على روح الوجود، اللهم صل على محمد، اللهم صل።
ከምርጥ ትውልዶች አምባ። በዚህ ፕሮግራማችን አሁን ላለው ትውልድ እንደ አርአያ የሚሆኑ የኢስላም ባለውለታዎች ታሪክ የምንቃኝበት ዝግጅት ነው። ከምርጥ ትውልዶች አምባ።
ذكر البحنسا ባቡን ብዬ ላውራ እስቲ በወንዙ ዳር ልረብ ልብረር እንዳሞራ ዋና ያለመደን አይሰምጥም ባህራ ማስረገጥ ብከጅል የአዩሃል ቆራ ነቃ ብለህ ጊዜ ፈትሑሻ መንቅራ እስቲ ወሬ ላውራ ባጭሩ ጨዋታ የኻሊድን ሹመት ያሽከሩን ደስታ ክተቱ ተባሉ ነጋሪት ተመታ ወደ ተጠሩበት ሁሉም ዶታ መታ ሳሊም ገባሉ።
አንድ ብስራት ነጋሪ የነብዩ ሰለላሁ ዐለይሂ ወሰለም ባለቤት ከኡሙ ሰለማ ረዲየላሁ ዐንሃ ዘንድ መጣና እንስት አገልጋያቸው ኸይረት ረዲየላሁ ዐንሃ ወንድ ልጅ እንደወለደች አበሰራቸው። የሙእሚኖች እናት ቀልብ በደስታ ተሞላ። የተከበረ ፊታቸው በደስታ ደመቀ። ኸይረትን ከነ ልጇ ያመጡላቸው ዘንድ ኡሙ ሰለማ ረዲየላሁ ዐንሃ ጊዜ ሳያጠፉ መልእክተኛ ላኩ። አገልጋያቸው ከእርሳቸው ቤት ውስጥ የራሷን ጊዜዋን ከነ ልጇ እንድታሳልፍ ወስነዋል። ኸይረት ኡሙ ሰለማ ረዲየላሁ ዐንሁም ይወዷታል። ቀልባቸው እሷን ናፍቋል። የበኩር ልጇንም ለማየት ጓጉቷል። ከጥቂት ቆይታ በኋላ ኸይረት ልጇን አቅፋ ከተፍ አለች። ኡሙ ሰለማ ረዲየላሁ ዐንሃ ህፃኑን ሲያዩ ደስታቸው ይበልጥ ጨመረ። ይህ አራስ ህፃን መልከ መልካም ነበር። ሲያዩት ያምራል፣ ልብን በደስታ ይሞላል። ኡሙ ሰልማ ወደ አገልጋያቸው ዞሩና ለህፃኑ ስም አወጣሽለትን አሏት። እማዬ ሆይ ገና አላወጣሁለትም፣ የስሙን ጉዳይ ለእርስዎ ትቼዋለሁ፣ የመረጡት ስም አውጡለት አለች። ኡሙ ሰልማም ለህፃኑ ስም መረጡ። በአላህ ፍቃድ አልሐሰን ብለን እንጥረው አሉ። ከዛም የነብዩ ሰለላሁ ዐለይሂ ወሰለም ተወዳጅ ባለቤት ኡሙ ሰልማ ረዲየላሁ ዐንሃ እጃቸውን ዘርግተው መልካም ልጅ ይሆን ዘንድ ዱዓ አደረጉ። ባለ ሐሰን መወለድ በደስታ ያሸበረቀው የኡሙ ሰልማ ረዲየላሁ ዐንሃ ቤት ብቻ አልነበረም። መዲና ውስጥ ሌላ ቤትም በሐሴት ደምቋል። ይህ ቤት የታላቁ ሰሃባና የረሱል ሰለላሁ ዐለይሂ ወሰለም ወህይ ጻፊ የዘይድ ኢብኑ ሳቢት ረዲየላሁ ዐንሁ ቤት ነው። ምክንያቱም የልጁ አባት የሳር የእርሳቸው አገልጋይ ነበርና ከሰዎች አብልጠውም ይወዱታል፣ ያከብሩታል። ሐሰን ኢብን የሳር ወይም ሐሰን አልበሰሪ ከረሱል ሰለላሁ ዐለይሂ ወሰለም ሴቶች ቤቶች በአንዱ ውስጥ አደገ። ያሳደጓቸውም ከረሱል ሰለላሁ ዐለይሂ ወሰለም ባለቤቶች አንዷ የሆኑት ሂንድ ቢንት ሱሀይል ወይም ደግሞ ኡሙ ሰለማ ረዲየላሁ ዐንሃ ናቸው። ኡሙ ሰለማ ከአረብ እንስቶች ሁሉ የበለጠ ብልህ፣ መልካምና ጠንካራ እንስት እንደሆኑ ይነገራል። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሚስቶች መካከል በእውቀትና ከእርሳቸው ሐዲስ በማስተላለፍ ከሁሉም ይበልጣሉ። 387 ሐዲሶችን አስተላልፈዋል። ከዚህ በተጨማሪ በዘመነ ጃሂሊያ መጻፍ ከሚችሉ ጥቂት እንስቶች መካከል ነበሩ። እድለኛው ህፃን አልሐሰን ከኡሙ ሰለማ ረዲየላሁ ዐንሃ ጋር የነበራቸው ግንኙነት በዚህ ብቻ የሚወሰን አልነበረም። ይበልጥ የጠበቀና የጠበቀ ነው። ይኸውም እናቱ ኸይረት የኡሙ ሰለማን ጉዳዮች ለመፈጸም ወጣ ሲሉ ህፃኑ ጡት ፍለጋ ያለቅሳል። ለቅሶ ሲበረታ ኡሙ ሰለማ አቅፈው ጡት ያጠቡታል። ኢንሻአላህ ተከታዩን ክፍል በሚቀጥለው ሳምንት እናቀርብላችኋለን። መልካም ጊዜ፣ መልካም ሳምንት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ዘይኑ ነቢ ዘይኑ ነብያ ዘይኑ ነቢ ዘይኑ ነብያ ኑር العالم እንደ አንተ የለም። ዘይኑ ነቢ ዘይኑ ነብያ ዘይኑ ነቢ ዘይኑ ነብያ ኑር العالم እንደ አንተ የለም። ዘይኑ ነቢ ዘይኑ ነብያ ዘይኑ ነቢ ዘይኑ ነብያ ኑር العالم እንደ አንተ የለም። ቢስሚላህ ብዬ መጣ ይሑለት ለም የመውሊድ ፈትዋ የስልክ ጥቂት ለማዓለም ማዕናው እንዳይጠፋ እናድርገ በአጀም የዝን ፈዛኢል የሚዘልቀው የለም ነወትና ረሕመት አልዓለም ኑር العالم
ከጅምሩ እስከ ፍጻሜው ሳትሰለቹ እኛን ስታዳምጡ የቆያችሁ ወንድምና እህቶቻችን ባረከላሁ ፊኩም እያልን በሰማችሁት ሁሉም ነገር ላይ ጥያቄ ካለ አስተያየት ካለም በደስታ ለመቀበል ዝግጁ ነን። ፕሮግራሙን ስናዘጋጅ ያለ ቦታ ገደብ በመላው ዓለም ላይ ለሚገኙ አማርኛ መስማት ለሚችሉ ሁሉ እንደሚሰሙት በማሰብ ነውና ይህንን ፕሮግራም ተደራሽ እንዲሆን ያንቺ ያንተ አሻራ ማረፍ ስላለበት በፌስቡክ፣ በዩቲዩብ በየግል አድራሻችሁ share እንደምታደርጉት አልጠራጠርም። ምናልባት አንተ ወይም አንቺ በለቀቃችሁት link አዳምጦ አንድ ሰው ለሂዳያ ሰበብ ልትሆኑ ትችላላችሁና ዝምታውን ስበሩት እያልኩኝ ፕሮግራም ዝግጅትና ቅንብር ወንድሜ ከድር፣ በመስተንግዶ ሀሊማ አብረን ነበርን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
የተዋቡ ነገር ሀድ የለውም ድካም መውሊድ ያወጣ ሰው ፈልጎ በረካ የቀበለዋል ሲሮ ሞተማም ኑር العالم ስሙ የንገራችሁ የመውሊድን ትርፍ መውሊድ ያወጣ ሰው ሳያጉደበድፍ ነተዓላል ገንዘቡ ተሆነ ነዚፍ ያጥለቀልቀዋል የረሕመቱ ጎርፍ ያውም ጦሮ ድፍርስ አይደለም ኑር العالم።